ጤና ይስጥልኝ፣ እንደምን ሰነበታችሁ። ሳምንታዊ የጤናው በቤቱ ፕሮግራማችን አሁን ጀምሯል። ዛሬ ከቆዳ ጤና ጋር በተያያዘ ቆይታ እናደርጋለን። በተለይም የፊት ቆዳ ጤና ላይ ትኩረት አድርገን እንቆያለን። ጥር ወር በመሆኑ አብዛኛው ከመዋብ ጋር የተያያዘ ነገሮች አሉ። እሱን አስመልክቶ ነው የምናነሳው። በ011274235 ላይ ደውሉ። ምላሽ ማብራሪያ ወደ እናንተ የምናደርስ ይሆናል። ለዚህ ውይይት ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። ዶክተር ኒያት ካሚል cosmetologist፣ እንዲሁም ዶክተር ሽመልስ ንጉሴ የቆዳ ሕክምና ስፔሻሊስት ናቸው። እንዲሁም የኢትዮጵያ የቆዳ ሕክምና ባለሙያዎች ማህበር ፕሬዚዳንት ናቸው። ቆየት ያሉ አንጋፋ ባለሙያ ናቸው። ከሁለቱ ጋር ቆይታ የምናደርግ ይሆናል። አብራችሁ ቆዩ። ከወዲሁ የምጋብዛችሁ አዘጋጅና አቅራቢው አማራ ተመስገን ነኝ። አብራችሁን ቆዩ። እንኳን ደህና መጣችሁ እንግዶቼ።
እናመሰግናለን።
መልካም። እስኪ በደንብ አስተዋውቁ ሁለታችሁ ራሳችሁን። ከዶክተር ኒያት ልጀምር። የሴት 5% አለ።
ዶክተር ኒያት ካሚል እባላለሁ። ጠቅላላ ሐኪም እና የቆዳ ባለሙያ medical esthetician ነኝ።
በተለይ cosmetologist የሚባለው ነገር እንደው ምንድን ነው ዘርፉ? ብዙ ጊዜ እኔ ኮስሞቲክስ ሲባል ያው ለፊት መዋቢያ በየሱቁ በየተወሰነ አካባቢ የሚገኘውን ነው የምናስበው እና የተወሰነ ስለሱ ዘርፍ።
So እኛ የምንሰራው የቆዳ ውበት እንክብካቤ ላይ ነው። ማለትም ቆዳችን ባለበት እንዲቀጥል ወይ ደግሞ አንዳንዴ እንደዚህ ስንኖር ቆዳችን ይጎዳል አይደል? So እሱን ለማስተካከል ማድረግ ያለብንን ነገሮች፣ so basic skin care እንዴት መጠቀም እንዳለብን እነዚህ ላይ ነው የምንሰራው ማለት ነው። እሱ ነው cosmetologist የሚባለው። ትንሽ አለፍ ሲልም እኛ ሀገር ብዙ አልተለመደም እንጂ እንደዚህ facial therapy ምናምን መስጠትም ላይ እንሰራለን ማለት ነው።
የፊት ሕክምና።
ሕክምና እነ ዶክተር ናቸው። እኛ የቆዳ ውበት እንክብካቤ ላይ ነው የምንሰራው።
እውነት ነው። እሺ ዶክተር፣ እስኪ ራስን አስተዋውቅልን በደንብ።
ያው አለርት ሆስፒታል ነው የምሰራው። ዶክተር ሽመልስ ንጉሴ እባላለሁ። ያው ወደ 15 ዓመት ሰርቻለሁ
በዚህ በቆዳ ሕክምና።
አዎ።
የቆዳ ሕክምና አምባሳደር almost።
ያው of course ብዙ ዓመት ሰርቻለሁ እና ብዙ የሕክምናው ላይ ብዙ እናተኩራለን። ሀገራችን ብዙ የቆዳ በሽታ ችግሮች ስላሉ ለዛ ነው interest ኡም ወደዛም ብዙም ሌሎች የሕክምና ቦታዎችም ስለሌሉ እኔ የምሰራበት ሆስፒታል በዋነኛነት ያው የቆዳ እና አባላዘር ሕክምና ትምህርት ቤት ነው።
በዚህ ነው የሚታወቀው።
አዎ፣ እንደገና ሕክምናም ላይ ነው የሚሰራበት ዋናው።
በጣም ጥሩ።
የሀገሪቱ የሪፈራል ሆስፒታል ነው ማለት ነው።
አዎ፣ አሁን ደግሞ በጣም እየሰፋ ያለ ሆስፒታል ነው።
አዎ።
ብዙ ሕክምናዎችንም እየጨመረ እንደውም አንዳንድ ሲጠይቁን አለ እንዴ እንደዚህ አይነት ሕክምና አለርት ይላሉ።
ከ34 በላይ የልዩ ስፔሻሊስት ሕክምና ዘርፎች አሉት። አሁን በየጊዜው እያደገ እየጨመረ ነው።
አዎ፣ እየተስፋፋ ነው በጣም። መልካም። ዛሬ እንግዲህ ስለ ቆዳ ጤና እናወራለን። በተለይ ደግሞ የፊት ቆዳ ጤና በተመለከተ እንደው ለመነሻ ያክል እኔን ጨምሮ ብዙዎቻችን ፊታችን የምንታጠበው ጠዋት ጠዋት ነው እና ፊታችን መታጠብ ያለብን እንደው መቼና መቼ ነው የሚል እንደው እስኪ እንደ መነሻ ህብረተሰቡ እንዲወስደው የምፈልገው ሀሳብ ነው እና እዚህ ላይ እንደ መነሻ ሀሳብ የምትሰጠን ዶክተር።
ያው ቅድም እንደተባለው ነው። ያው ፊታችን ያው ጤንነቱ መጠበቅ አለበት፣ ውበቱ መጠበቅ አለበት ነው በዋነኛነት። ስለዚህ ፊታችንን መታጠብ ያለብን በቀን ቢያንስ ሁለቴ ነው።
በቀን?
ጠዋትም ማታም። አንተ ለጠየቅከው ጥያቄ ማታ መታጠብ አለብን። ጠዋት አብዛኛው ሰው ይታጠባል፣ ማታ መታጠብ አለብን። ምክንያቱም ቀን አዋራ ሊኖር ይችላል። ያው environmental pollution ም አለ፣ በፀሐይም አለ፣ ላብ ሙቀት ሊያልበን ይችላል። ስለዚህ ቀን ያሉትን በ environment የሚመጡ በአካባቢ የሚፈጠሩ የተለያዩ ጫናዎች ቆዳችን ቀን ሙሉ
ሲንገላታ እንደዋለ
ሲንገላታ ቢውልና አዋራ ነገሮች ቢይዝ ያንን መታጠብ ግዴታ ነው። ስለዚህ ቢያንስ በቀን ሁለቴ መታጠብ አስፈላጊ
ጠዋትና ማታ መታጠብ አስፈላጊ ነው።
አስፈላጊ ነው።
ጠዋት ብቻ መታጠብ እንደ ባህል ሆኖ የተያዘ እንጂ ጠዋትና ማታ መታጠብ
ጠዋትና ማታ መታጠብ ቢያንስ በቀን ሁለቴ።
መልካም። እስኪ ዶክተር ኒያት እዚሁ ላይ ሀሳብ ትጨምርልኝና ግን እንደው ከጠዋትና ከማታ በጣም አስፈላጊው የትኛው ነው? ባይቀር ግዴታ ከሆነ እንደው ባይቀር የምንለው የትኛው ነው?
ከተቻለ አሁንም ጠዋትና ማታ ነው። ግን የጠዋቱ skip ቢደረግ ይሻላል የማታው skip ከሚደረግ። ምክንያቱም አዎ ዶክተር እንዳሉት ያው ይሄን ያህል ጊዜ አዋራ ነክቶን ምን ነክቶን environmental pollution አለ እንደተባለው ይሄን ሁሉ ይዘን ወደ አልጋ መሄድ ትክክል አይደለም።
ጭራሽ
Specially ወዛም ቆዳ ያለው ሰው ወይ በብጉር የሚቸገር ሰው ደግሞ የባሰ እንትን ይልብናል ማለት ነው። ከዚህ በተጨማሪ ያው አንዳንድ ሰው sunscreen ይጠቀማል። So እሱንም አድርጎ ወደ አልጋ መሄድ ትክክል አይደለም። ስለዛ መምረጥ ካለብን የማታው ቢሆን ይሻላል።
Sunscreen ብቻም አይደለም፣ ብዙ ብዙ ነገር እንጂ ዶክተር።
አዎ፣ ሜካፕ የሚጠቀም ሰው ሊኖር ይችላል። So እነዚህ ነገሮች ከቆዳችን ሪሙቭ መደረግ አለባቸው ከመተኛታችን በፊት።
ስለዚህ ፊታችን መታጠብ ያለብን ጠዋትና ማታ ቢሆንም በጣም ግን እንደ ባህል መሆን ያለበት በተለይ ማታ ሊቀር አይገባም።
አይገባም።
እንደውም ከሁለቱ የሚመረጠው ጭራሽ ማታ ነው።
ትክክል።
እኛ እኮ ጠዋት እየታጠብን ነው የምንመጣው። እስከ ዛሬ ድረስ ማለት እናንተ አላስተማራችሁንም ወይስ ምንድን ነው? ግን missed የሆነ ነገር ያለ ይመስለኛል። አብዛኛው ህብረተሰቡ አሁን የለመደው ጠዋት ነው። በቃ ባገኘው ነገር ለቅለቅ ብሎ ፊቱን የሚሄደው ጠዋት ነው እና ምን የቱ ጋ ነው ክፍተቱ ዶክተር?
ያው የእንትኑ ነው እንደተባለው በዚህ ነገር ላይ የጤና የቆዳ የጤና አጠባበቅ ላይ በቂ እውቀት ስለሌለ ያው የእውቀት ክፍተት ነው። ያው ይህ ሙያም ብዙ ሰዎች ትኩረት ኖራቸው የማይሰሩበትና ህብረተሰቡም በዚህ ላይ በሚዲያም ብዙም ስላልተሰራበት ነው እንጂ ከዛ አንጻር ነው እንጂ ያው ማታ መታጠብ ግዴታ ነው እንደተባለው።
ግዴታ ነው።
አዎ፣ ቀን የዋለው makeup፣ sunscreen፣ whatever። ቅድም የተባለው ያው ላብ አለ፣ አቧራዎች አሉ ነገሮች። ስለዚህ ግዴታ ነው መታጠብ። ግን አሁንም እንዳይረሳ ጠዋትም ማታ መታጠቡ፣ ጠዋትም መታጠቡ አስፈላጊ
አስፈላጊ ነው። ጥሩ። እስኪ ደግሞ ስንታጠብስ ደግሞ የምንከተላቸው ደረጃዎች አሉ ወይ? እኛ አሁን ውሃ ለቅለቅ በቃ ነው እና አሉን ወይ ደረጃዎች እንዲሆን የተወሰነ መነሻ እስኪ ዶክተር ኒያት ዳይሬክተራችን እስኪ ሌላ ምስል መለስ ካረግልን ኤ ላይ ትንሽ close የሆነውን፣ አዎ፣ እንደ መነሻ ነው እና እነዚህ step ኦች ምን ምን ናቸው የምንከተላቸው?
Okay, so ያው normally morning እና night routine ጠዋትና ማታ የምናደርጋቸው ናቸው እነዚህ። እዚህ ጋር የምታዩት cleanser መታጠቢያ ነው። ስለዛ oil based እና water based የምንላቸው አሉ።
መታጠቢያ እንዲ ለምሳሌ በሳሙና ስለምታጠብ ወይም ሌላ ካለ ማለት ነው።
መታጠቢያዎች በተለያየ አይነት ይመጣሉ። ግን እዚህ ጋር ስንናገር cleanser ስንል ለፊት የሚስማሙ ማጽጃዎች ማለት ናቸው። So oil based እና water based ስንል እያወራን ያለ ነው ምንድን ነው ወይ sunscreen makeup ለሚጠቀም ሰው oil based cleanser ኦች በደንብ የማስለቀቅ ባህሪ ስላላቸው double cleansing ወይም ሁለቴ እንደመታጠብ ማለት ነው። ብዙ ጊዜ ማታ ቢደረግ recommend ይደረጋል። ምክንያቱም ያው እንዳልነው ሜካፕ፣ አዋራ፣ ከዛም በተጨማሪ sunscreen ኑን በደንብ ለማስለቀቅ የሚጠቅመን እሱ ስለሆነ ማለት ነው። So መጀመሪያ በ oil based ከዛ በመቀጠል በ water based cleanser። ይሄ ደግሞ ብዙ ጊዜ አረፋ የሚያወጡ የምንላቸው ወይ ደግሞ ለመታጠብ የምንጠቀማቸው ብዙ ጊዜ water based ኦች ናቸው። So oil based ከዛ water based እንታጠባለን ማለት ነው። Specially ማታ ላይ የሚባለው ያው 60 ሰከንድ ያህል ወይ አንድ ደቂቃ ያህል ፊት ላይ መቆየት አለበት ነው።
እያሸን።
አዎ፣ ስራውን እንዲሰራ ማለት ነው። So መታጠብ ላይ እነዚህ ሁለት step ኦች ናቸው ያሉት ማለት ነው። ከዛ ቀጥሎ toner ማድረግ ይቻላል። Toner የቆዳችንን pH balance የምንለው አለ፣ እሱን የሚመልስልን ነው። ግን ውስጡ እንዳለው ingredient ቆዳችን ላይ ያሉትን ችግሮች ለመመለስ የሚጠቅሙ toner ኦች አሉ። በመታጠብ ደረጃ እነዚህ ናቸው ያሉት ማለት ነው። መጀመሪያ
በዋናነት እነዚህን አድርገን ነው የምንለው። ማታ ላይ የቀን ውሏችንን ሜካፑን የመሳሰለውን ሪሙቭ ካደረግን በኋላ ልክ እንደ ጠዋቱ ተመሳሳይ ደረጃ ነው የምንከተለው ነው። እንደ ቀኑ toner የሚባለውን ነገር እንጠቀማለን ማታ ላይ።
ይቻላል። የተለያዩ አይነት toner ኦች ስላሉ አንዳንድ toner ኦች ቀን ጠዋት ላይ መጠቀም አንችላቸውም አሉ። ስለዛ እንደ toner ኡ አይነት ይለያያል። ግን ጠዋትም ማታ መጠቀም እንችላቸው አይነት toner ኦች አሉ። ግዴታ አይደሉም፣ ግን መጠቀም ይቻላል እንደ አማራጭ።
እንደ አማራጭ። ዶክተር፣ እንደው ከጤና አንጻር ጤናማ ፊት እንዲኖረን አሁን ይሄኛው ዶክተር ትንሽ ወደ ውበት ወሰድ እንዲያምርብንም ጭምር ነው እና ጤናማ ደግሞ ፊት ብቻ እንዲኖረን ስንፈልግ የምናደርገው እንደው አብዛኛው ወንዶች፣ ሴቶች እና አብዛኛው ወንዶች የትኛውን step ነው መከተል ያለባቸው?
ያው እንደተጀመረው እንትኑ ነው ማለት ያው ለምሳሌ toner የተባለው skin ኣችንን pH balance ኡን maintain መደረግ አለበት ተብሏል። ለምሳሌ የ skin pH balance ኡ ከ4.5 እስከ 5.5 ነው። ያ ማለት ምንድን ነው? Skin ኣችን
የፊት ቆዳችን።
ብዙዎቹ ሳሙናዎች፣ አሁን ያልካቸው መታጠቢያ ሳሙናዎች ሰዎች የሚጠቀሙ harsh ናቸው፣ like እንደበለ alkaline ናቸው። ስለዚህ ቆዳውን ሊጎዱት ይችላሉ። pH ኡን balance cleanser ጥሩ ቢሆንም still pH ኡን balance ኡን disturb ያደርገዋል። ምክንያቱም cleanser ስለሆነ ብዙዎቹ ወደ alkaline የተጠጉ ናቸው። እንግዲህ neutral፣ acidic እና alkaline የሚባሉ ነገሮች አሉ። ያ pH balance ኡ የ skin more of ወደ አሲድ
አሲድ ቀረብ የሚል ከ neutral ወደ አሲድ ወረድ ያለ።
ቀረብ ይላል። ምክንያቱም ምክንያት ስላለው ነው። ብዙዎቹ microorganisms ቆዳችን ላይ ኢንፌክሽን እንዳይፈጠር
ተጋላጭ
የሚያደርገው skin ኑ በ acidic environment ስለሆነ፣ alkaline ስላልሆነ ባክቴሪያዎቹ grow micro አያረጉም ማለት ነው። ስለዚህ ቆዳችን በቀላሉ አይጎዳም በኢንፌክሽን።
አካባቢ አይራቡም፣
እንደ environment ተጋላጭነቱ፣ እንደ አካባቢ አየር መጋለጡ በቀላሉ እንዳይጎዳ የሚያደርገው pH ኡ balance መደረግ። ስለዚህ ከ cleanser በኋላ toner መኖሩ ጥሩ ነው። pH ኡ disturbed የሆኑ balance ነው። ስለዚህ እነዚህ step ኦች important ናቸው። ያው በዋነኛነት ነው የገለጸችው፣ ግን እያለም እየወረደም ይመጡ አሉ። Serum፣ antioxidant እያለ exfoliant ምናምኖች አሉ፣ ሌሎችም አሉ። ስለዚህ
ሌሎችም አሉ። ዳይሬክተራችን እስኪ ቀጣዩ ምስል የሚሰጠናል።
መቀጠል ይቻላል። ስለዚህ ጤና ምንድን ያልከው የቆዳችን ውበት normally አሁን እንዳለው clean መደረግ አለበት። በምን አይነት gentle የሆነ clean፣ ፊታችንን በጣም ከታጠብነው aggressively ይጎዳል፣ irritated ይሆናል። Okay፣ እንደዛ እንዳይሆን gentle የሆነ cleaning ነው መጠቀም ያለብን ጠዋትና ማታ። ከዛ ደግሞ toner ኡን መጠቀም አስፈላጊነቱ ነው። Oil based ደግሞ oily skin ያላቸው ደግሞ
ወዛማ ፊት እንላቸው
exfoliant ኡን እያለን የምንመጣው ብዙ ነገሮች ስላሉ በዛው። ስለዚህ ቆዳችን ንጽህና ይፈልጋል፣ ውበቱ መጠበቅ አለበት የሚለውን ነገር ለመናገር ፈልጌ ነው። So ያው እንደ normal እንትን ማንኛውም ሰው ማድረግ ያለበትን ነገር ነው እየተነገረ ያለው። ያ ወንድ ሴት ብቻ ሳይሆን ማንኛውም ሰው ማድረግ ያለበትን ነው። So ጥሩ ነገር ነው ማለት ነው።
መልካም ዳይሬክተራችን እስኪ ሌላ ተጨማሪ ምስል ይሰጠናል። እነዚህም ተጨማማሪ ያሉ ነገሮች ናቸው። እንግዲህ መደበኛውን ከሄድን በኋላ እነዚህ ትንሽ በጣም በርከት ያሉ ነገሮች ናቸው እና ምንድን ነው በጣም further መሄድ ለሚፈልጉ ሰዎች የሚያገለግል ይመስለኛል። ዶክተር ኒያት እስኪ።
Basic skin care የምንለው normally መታጠቢያ፣ moisturizer እና sunscreen ነው። ሌላውን ነገር ማድረግ የማይፈልግም ሰው ቢሆን ይሄ ግዴታ
እነዚህ ሶስቱ ግድ ናቸው።
ሶስቱ ግዴታ ናቸው። ነገር ግን እዚህ ጋር የምናያቸው toner ድረስ ተነጋግረናል። Antioxidant serum ስንል ብዙ ጊዜ እንደ vitamin C ያሉ serum ኦች ማለት ነው። So ቀኑን ሙሉ ያው እንዳልነው environmental pollution አለ። So free radicals ምናምን እንዳይፈጠሩ block የሚያደርግልን ነው። ሌሎች ጥቅሞችም ሊኖሩት ይችላሉ። እንደ ቆዳችን አይነት እንደሚያስፈልገው serum መጠቀም እንችላለን ማለት ነው። Spot treatment ብዙ ጊዜ ብጉር ላለበት ወይ የብጉር ጠባሳ ለሚያስቸግረው ሰው እነዛን area ዎች spot እዛች እዛች ቦታ ላይ treat ማድረግ ነው፣ ተነጥለው ማለት ነው። እዛ ጋር treat ለማድረግ ነው የምንጠቀመው። እዚህ ጋር eye cream አለን። ያው የአይናችን ስር ያለው ቆዳ ስስ ነው ከሌላው
እንደሌላችን እንደሌላው ፊቱ እንደፊታችን አይደለም።
አይደለም። ስለዛ ለብቻው መጠንቀቅና care መውሰድ ያስፈልጋል ራሱን ችሎ።
ራሱን ችሎ።
ስለዛ ለዛ ነው eye cream recommend የምናደርገው። Face oil እንደ ቆዳ አይነታችን ለወዛምም ቆዳ የሚሆኑ face oil ኦች አሉ፣ ለደረቅም ቆዳ የሚሆኑ face oil ኦች አሉ፣ ለ combination የሚሆኑ አሉ። ሶስቱን መርጠን መጠቀም እንችላለን። እነዚህን ሁሉ የተጠቀምናቸውን ነገሮች seal ያደርግልናል፣ ይሸፍንልናል ማለት ነው። ከዚህ በተጨማሪ ያው moisturizer እንዳልነው basic skin care ውስጥ የሚካተት ነው። ለቆዳችን እርጥበት መመለስ አለብን፣ መስጠት አለብን። Heavier face oil ለሁሉም ሰው ሳይሆን ያው እንደ ቆዳችን አይነት የምንጠቀመው ነው። ያው ይሄ ቅጥነትና ውፍረትን ነው heavier ና ላይተር ስንል እያወራን ያለ ነው ማለት ነው። ከዛ ያው በጣም አስፈላጊው መጨረሻ ላይ sunscreen ኣችን ነው የሚሆነው ማለት ነው። እንደ sunscreen ኑ አይነት ከመውጣታችን ከ15 ደቂቃ በፊት ከተቻለ አድርጎ መውጣት ያስፈልጋል። ሜካፕ ለሚጠቀም ሰው መጨረሻ ላይ foundation ማድረግ ይቻላል ማለት ነው። ይሄ የጠዋት routine ኣችን ነው ብዙ ጊዜ የሚሆነው።
ወደ ማታው እስኪ ዶክተር የምጨምረው አለ? ብዙ ጊዜ ወደ ውበት ሄደ ነው ብዬ ነው።
ጥሩ ነው። ግን እንግዲህ ቆዳችን ማለት ዝም ብለን generally ስናይ ከሌላው የአካል ክፍል ጋር አንድ ላይ ያለ ነገር ነው። ስለዚህ እንደ አጠቃላይ የጤና የቆዳችን ውበት ወይ ደግሞ ጤንነቱ ከሌላው የሰውነት ክፍላችን ጋር የሚገናኝ ብዙ ነገሮች አሉ። ለምሳሌ አመጋገባችን፣ እነዚህ ነገሮች የሚቀቡ ብቻቸውን አይበቁም። ብቻቸውን በቂ አይደሉም። በምን
ከውስጥ ማግኘት ያለበት ደግሞ ዋናዋል።
ለምሳሌ hydration ተብሏል። Hydration moisturizer እንደሚያስፈልገው ደግሞ በቀን ብዙ ውሃ መጠጣት አለብን። Minimum 2 ሊትር እስከ 4 ሊትር ብንጠጣ hydration ቢያንስ።
በቀን ስራ እናቁም ስንሸና እንዋል።
No፣ ውሃ መጠጣት ጥሩ ነው። ለ circulation ም ውሃ መጠጣት እንትን skin ኣችን ምን ይፈልጋል? Moisture ይፈልጋል።
ይፈልጋል።
አዎ፣ hydrated መሆን አለበት። ያ ደግሞ የሚመጣው ከውስጥ ነው። ዋነኛ ብዙ ነገሮች አሉ እዚህ retain እንዲያደርግ ነው የሚያደርጉት እነዚህ አብዛኞቹ loss እንዳይኖር ከ skin ኣችን ላይ ከ environment እንጂ ዋነኛነት ደግሞ አመጋገባችንም ወሳኝ ነው።
እነዚህ
ውሃ መጠጣት፣ አመጋገብ ላይ አሁን የተባሉት እዚህ ጋር ለምሳሌ antioxidant ተብሏል። Antioxidant free radicals እነሱ skin ሴሎችን ስለሚጎዱ why not antioxidant ከምግብስ አለ rich የሆኑ antioxidant ያላቸው ለምሳሌ ከፍራፍሬዎች ሊሆን ይችላል፣ ከአትክልቶች እነዚህ ብንመገብ በጣም ወሳኝ ነው። ከውስጥ ነው እንግዲህ ቆዳችን ከላይ ክፍል አለው፣ ከውስጥ ክፍል አለው። ስለዚህ ስሩ ያለው ታች ነው፣ ውስጥ ነው ያለው። ስለዚህ ያኛው ጀምሮ ጤንነቱ እየተጠበቀ የሚሄድ ነገር ነው። ስለዚህ አመጋገብን ማስተካከል ግዴታ ነው። ስለዚህ ለምሳሌ ቆዳችንን የሚጎዱ ነገሮች ብዙ አሉ። አልኮል መጠጣት፣ ብዙ አልኮል መጠጣት ቆዳችን dehydrated እንዲሆን ያደርገዋል። ስለዚህ hydration ነው የውበት የቆዳችን ዋናው እኮ ውስጡ hydrated ሲሆን ነው። ስለዚህ ያንን ነገር ሲጋራ ማጨስ፣ እነዚህ የሚጎዱ stress፣ እነዚህ oxidant ብዙ free radicals እንዲፈጠሩ ሊያደርጉ የሚችሉ ነገሮች ናቸው። ስለዚህ በኋላ እንመጣበታለን ወይ አጠቃላይ የጤና የቆዳችን
ጤና በሰፊው እንመጣለን።
ከውጭም ከውስጥም ብዙ ነገሮች ጋር የተገናኘ ነገር ነው እና አንዳንድ ጊዜ ሰዎች ምን ያስባሉ፣ ወደ አንድ ነገር በጣም እንዳይገፋም ሁለቱንም ነገር በሁለቱም መልክ ማየቱ በጣም ወሳኝ ነው።
ጥሩ ዶክተር፣ እስኪ የማታውን የተወሰነ ደግሞ።
So ማታ ላይ ትንሽ ለየት የሚያደርገው active ingredient የምንጠቀም ከሆነ፣ ለምሳሌ exfoliator፣ እዚህ ጋር acid treatment የሚሉት ብዙ ጊዜ ማታ ቢሆኑ ይሻላል ቀን ላይ ከሚሆኑ፣ because ትንሽ ለፀሐይ sensitive የማድረግ ነገር ሊኖራቸው ስለሚችል እንደ አይነቱ ማለት ነው። ለዛ ነው እሱ ላይ የሚለያዩ ነገሮች አሉ፣ exfoliator እና acid treatment የሚሉት ማለት ነው። ከዛ ውጭ ያሉት more or less similar ናቸው፣ ግን ማታ ላይ ብዙ ጊዜ hydrate ማድረግ ላይ focus እናደርጋለን። So እርጥበት ከላይ መስጠት ላይ ማለት ነው። ቀኑን ሙሉ ያደረግነው ነገር ውሃ መጠጣታችን እንዳለ ሆኖ ከላይ ግን hydrate ማድረግ ማታ ላይ ቢሆን የተሻለ ነው። ለዛ ነው hydrating mist ና hydrating serum ያለው። ከዛ night cream ኦችን አድርገን ወይ sleep mask ኦችን አድርገን ወደ አልጋ መሄድ እንችላለን ማለት ነው።
እዚህ ላይ ለመጨመር sunscreen ስንጠቀም ጥሩ ነው። Sunscreen ቀን ላይ sunscreen ያው ፀሐይ እንግዲህ አንዱ ችግሩ oxidative stress የሚባል አለ እና free radicals እንዲፈጠሩ በማድረግ ቆዳችን ሊጎዳ ይችላል በፀሐይ። ስለዚህ ብዙ ሰው ጥያቄ ነው sunscreen የትኛውን እንጠቀም ነው። ስለዚህ sunscreen usually ለእኛ አይነት skin type እንግዲህ light fair skin የሚባል አለ፣ dark skin። ለእኛ ሀገር ከሆነ 30 plus፣ ከ30 ባያንሱ ቁጥር አላቸው። ቁጥሩንም በዛው የ sunscreen አጠቃቀማችንም ራሱን የቻለ ሌላ እንትን ስላለው ግን generally ግን 30+ SPF ቁጥር አለ።
የሚባለው
ከዛ በላይ የሆኑት ቢሆኑ እሱ ነው recommend የሚደረገው ማለት ነው። ከዛ በታች ቢሆኑ የምንፈልገውን sun protection ወይ ደግሞ የፀሐይ መከላከሉን ላናገኝ እንችላለን።
በጣም ጥሩ ዳይሬክተራችን፣ እስኪ ደግሞ የመጨረሻውን slide ይሰጠናል። እንግዲህ ዛሬ የምናየው አጠቃላይ ስለ ቆዳ ጤና ነው። እንግዲህ የቆዳ structure ነው፣ መደብ ጤናማ ቆዳ የምንለው ነው። እንደው እነዚህ የተወሰነ ትንሽ ብታነሳለን ዶክተር፣ የትኛው ምንድን ነው? So ጤናማ ቆዳ ስንል ምን ምን ስናደርግ ነው እነዚህ ተጠብቀው የሚቆዩት የሚለውን ለማንሳት አስበን ነው። እዛ ላይ ትንሽ ሀሳብ ትሰጠን።
እሺ፣ እንግዲህ ቆዳችን layer ኦች አሉት። እነዚህ ንጣፍ ነው የሚባሉት layer እና እነዚህ layer ኦች እንግዲህ the most superficial ከላይ ያለው የምናየው skin ኣችን ላይ epidermis ይባላል። ከላይ እነዚህ ቀይ ሆና የምናያት፣ ቀጥሎ ደግሞ dermis የሚባል አለ፣ hypodermis አለ ወይ ደግሞ subcutaneous፣ እነዚህ ደም ስሮች አሉ። የ hair follicle የጸጉር ሴሎች ማለት ነው። Sweat gland ማለት ላብ
የሚያመነጩት።
ላብ ለምንድን ነው የሚመነጨው? ሰውነታችን ውስጥ ያለው ከፍተኛ ሙቀት ካለ ብዙ ጊዜ ሰውነታችን temperature ሩ regulated መሆን አለበት እና ያንን maintain አድርጎ constant የሆነ temperature እንዲኖር የሚያደርገው አንዱ sweat። ስለዚህ በ sweat gland ምንድን ነው የሚወጣው? እንትን ነው፣ ሙቀት ሊወጣ ይችላል። የተለያዩ waste product፣ አላስፈላጊ ነገሮች የሚወገዱበት በ sweat gland function ነው ማለት ነው። በዚህ ነው። Fat ደግሞ አለ። የ fat ስራው insulation ነው ማለት ከሰውነታችን ላይ አላግባብ የሆኑ ሙቀቶች ወይም ቅዝቃዜ ሳለ እንዳይቀዘቅዝ ሰውነታችን
ቆዳ ሙሉ ሰውነት ሸፍኖ ስለሚገኝ
ከውስጥ ሸፍኖ ስለሚገኝ አላስፈላጊ የሆነ loss እንዳይኖር፣ heat loss እንዳይኖር የሚረዳው fat ነው።
loss እንዳይኖር
ሌሎች ብዙ function ኖች አሉት። ያው በቀላሉ ሰው እንዲረዳው ለማድረግ ነው። ይሄ ደግሞ connective tissue ይባላል። Connective tissue skin ላይ በጣም ብዙኛዎቹ የውበት መጠበቂያ እንትኖች እነዚህ collagen፣ elastin የሚባሉ አሉ።
የሚሰሩት
እነዚህ collagen፣ elastin strengthen ማድረግ ነው። ሌሎቹ ለምሳሌ ቶሎ ቆዳችን እንዳያረጅ፣ እንዳይሸበሸብ እዚህ አካባቢ ነው ብዙ ነገሮች የሚሰሩት።
እንዳይሸበሸብ
ይህንን build ለማድረግ ነው። በዚህ ላይ ብዙ ነገሮች ብንሰራ ቆዳችን ምን ሆኖ ይቀራል? ሳይሸበሸብ ጠንካራ ሆኖ፣ elastic ሆኖ፣ ጥሩ ጥንካሬ ኖሮት young looking የሚባል አለ እና premature ቶሎ
ቆዳችን ከእድሜያችን በታች ባይሆን ግን ትይዩ በእድሜያችን
ትይዩ ቆዳችን ሳይሸበሸብ ጠንካራ ሆኖ እንዲሆን የሚያደርጉት እነዚህ collagen tissue ዎች ናቸው።
ያን apply የምናደርጋቸው ኮስሞቲክስ አብዛኛዎቹ እዚህ ላይ የሚሰሩ ናቸው።
አዎ፣ ስለዚህ እዚህ አካባቢ ነው በሙሉ የሁሉም የምንጠቀማቸው የውበት መጠበቂያዎች እነዚህ ነገሮች ጋር የተያያዙ ናቸው። እነዚህ ደግሞ በብቻቸው ብዙ ሴሎች አሉ። እንግዲህ immune cells፣ melanocytes የሚባሉ አሉ፣ ነርቭ ሴሎች አሉ። ሁሉም ነገር ግን ቆዳችን ቀዳዳ አለው። ካየው እዚህ ጋር pore ኦች አሉ፣ pore ኦች አሉ። ስለዚህ በምናጸዳበት ጊዜ ቀዳዳዎቹ እንዲከፈቱ ማድረግ ነው አንዱ Cleanse ስናደርግ dead ሴሎች አሉ ከላይ።
ትልቁ ስራ።
እነዛ dead ሴሎች ይቆያሉ እዛው። በሚቆዩበት ጊዜ dead ናቸው። ስለዚህ መወገድ ስላለባቸው እነዚህ ቅድም የተባሉት scrub ሊሆን ይችላል ወይ ደግሞ cleanser ነገሮች አቅም የላቸውም፣ ግን የተለያዩ facial treatment በመስጠት skin ኑን dead ሴሉን ማስወገድ ያስፈልጋል። በየጊዜው ሳይሆን አልፎ አልፎ።
ምን ያህል ጊዜ ነው የሚቆየው skin cell?
Skin cell እንግዲህ normally maturate ለማድረግ 28 ቀን ይፈጅበታል። አዲስ Skin rejuvenation ይባላል።
አንድ ወር እንደማለት ነው።
Skin ለምሳሌ dead cell ኖሮት አዲስ ሴል ተክቶ ሙሉ ለሙሉ እድገቱን አቁሞ ጥሩ ሴል ለመፍጠር 28 ቀን ቆዳችን ከላይ dead የሆነው ይነሳል፣ ሌላ ቆዳ ይተካል።
ይፈልጋል።
ስለዚህ አብዛኛው የውበት መጠበቂያ ዓላማቸው ምንድን ነው? Dead cell ኡ ማንሳትና አዲስ skin cell እንዲፈጠር በማድረግ ጤናማ የሆነ ቆዳ እንዲኖረው ማድረግ ነው ሀሳቡ፣ concept ኡ ምኑም። ብዙዎቹ የሚሰሩት ነገሮች skin ኣችን aged እንዳይሆን፣ ቶሎ እንዳይሸበሸብ፣ እንዳይጎዳ የሚያደርጉት skin rejuvenation ይባላል። ስለዚህ እነዚህ ናቸው እንግዲህ። ስለዚህ እዚህ ጋር ደም ስሩን ካየው እስከ ላይ ይሄዳል። ይሄ ደም ስር ወደታችም ደግሞ ከሰውነታችን ጋር ይገናኛል። ስለዚህ ቆዳችን ብቻውን ያለ ሌላ ሴል ሳይሆን ተነጥሎ ከሰውነት ክፍል ጋር አብሮ የተገናኘ ነው ማለት ነው። So ቆዳችን ላይ የምናደርጋቸው ነገሮች በሙሉ ወደ ውስጥም effect አላቸው። ለምሳሌ አንዳንድ ብንጠቀም ሜካፕ ብንል ሜካፕ ቢቆይ ምን ጉዳት አለው? ሜካፕ ሰውነታችን ላይ አንዳንድ ሜካፕ
ውሎ ቢያድር ችግሩ
ሜካፖቹ absorb ሊሆኑ ይችላሉ። ቀዳዳ ስላለው ቢገባ ሰውነታችን ያለው ሆርሞን ሊያዛባብን ይችላል። Hormone imbalance እና hormone imbalance ደግሞ ለተለያዩ በሽታዎች ሊያጋልጥ
ተመልሶ ሙሉ ሰውነታችንን
የምንጠቀማቸው ሜካፖችን ጥንቃቄ ማድረግ በጣም ወሳኝ ነው። ምክንያቱም አንድ ነገር በቆየ ቁጥር እዛ ጋር skin ኑ ላይ absorbed የመሆን፣ ወደ ውስጥ የመግባት ነገር። ስለዚህ ቆዳችን ዝም ብሎ cover ሽፍን የሆነ ነገር ሳይሆን በውስጡ ምን አለው? ክፍተት አለው ማለት። ስለዚህ ከ environment ጋር ያገናኛል።
ቀዳዳዎች አሉ።
Bridge ነው ማለት ያገናኛል። የውስጥ ሴሎችን ከውጭ ጋር የሚያገናኙ ቆዳችን። ስለዚህ በቆዳችን ቆሻሻ ይወገዳል። በቆዳችን የምናረጋቸው ነገሮች ወደ ውስጥ ቆዳችንን ሊጎዱ ይችላሉ። ስለዚህ ቆዳችን function ኑ ብዙ ነው። አንደኛው protect ማድረግ ነው። አሁን እዚህ ጋር ቆዳችን በተፈጥሮ በጣም ጠንካራ ነው። በጣም barrier function አለው። ስለዚህ barrier function maintain ማድረግ ነው። አብዛኛዎቹ ቅድም የተባሉት እንትኖች አንዱ ስራቸው ምንድነው? ጤናማ ሆኖ ጥንካሬውን ጠብቆ Barrier function elasticity ውን ጠብቆ እንዲቆይ ማድረግ ነው ዋናው ስራቸው። So ያን ለማድረግ ጥሩ ነገሮችን step ኦችን ተከትሎ መሄዱ የሆነ ነገር miss ካደረግን የመጎዳትና የምንፈልገውን ውጤት ላለማግኘት እንችላለን። ስለዚህ barrier function። ሌላው vitamin D ነው። ስለዚህ vitamin D ወሳኝ ነው ለቆዳችን። ስለዚህ vitamin D synthesis የሚያደርገው ቆዳችን ነው። ስለዚህ
ቆዳችን ላይ ያለው ትልቁ ነገር
የቫይታሚን ስራው vitamin D መስራትም ነው። ስለዚህ ያን function እንዲሰራ vitamin D function ም እንዲሰራ ያንን ስራም እንዲሰራ ቆዳችን function ኑ በትክክል እንዲቀጥል የምንችለው ቆዳችን ጥንካሬው፣ ውበቱ ሲጠበቅ ነው ማለት። ስለዚህ የቆዳችን ብዙ function አለው። Aesthetic value አለው። እንግዲህ ቆዳችን ውበት አሁን ብዙ ሰው ሁሉ የሚጨነቀው ምንድን ነው? ውበት አይደል? ውበት bright ሆኖ መታየት፣ ፈካ ያለ ፊት እንዲኖረው፣ ጥርት ያለ ፊት እንዲኖረው ነው ሀሳቡ። ስለዚህ ያን ነገር በራሱ ትልቅ የሆነ የውበት መገለጫ ቆዳችን ነው። ስለዚህ ቆዳችን እንክብካቤ ይፈልጋል። ያው ጤንነቱ መጠበቅ አለበት በሚለው እሱ ለመናገር ነው።
ጥሩ ዶክተር ኒያ የተወሰነም ጨምሪው ሀሳብ ካለ ምናልባት እንደው በውስጤ እያሰብኩ ነበር፣ የቆዳችን ቀዳዳ የፊታችን አካባቢና የሌላው ሰውነታችን ተመሳሳይ ናቸው ወይስ ለፊታችን አካባቢ ለውጥ አለ? እንደው እዛ አካባቢ ሀሳብ ካለ ጨምር ደስ ይለኛል። Anyways ተጨማሪ ካለሽ ረሳነሽ እኮ።
አይ ብዙ ነገር ተብሏል already። ግን ልዩነት አለው ወይ? ያው ልዩነት አለው። ለዛም ነው care የምንወስደው ለፊታችን ለአንገታችን ከሌላው ቦታ ተለይቶ። ምክንያቱም አንደኛ ነገር ቀጥታ ከ environment ጋር የሚገናኘው ብዙ ጊዜ የፊታችንና የአንገታችን ቆዳ ነው። ሌላው ብዙ ጊዜ cover ተደርጎ ተሸፍኖ ስለሆነ የምንንቀሳቀሰው ማለት ነው። አንደኛው እሱ ነው። ሁለተኛ በውፍረትም ደረጃ የፊታችን ቆዳ ትንሽ ሳሳ ይላል፣ አዎ፣ ስለዛ ትንሽ care መውሰድ ያስፈልጋል ማለት ነው።
ይሳሳል። እሱን ራሱ ስሷን መጠበቅ ግድ ይላል።
ያስፈልጋል፣ ትክክል።
አዎ። መልካም ተመልካቾች፣ እየተከታተላችሁ የምትገኙት ጤናው በቤቶ ነው። ዛሬ ከቆዳ ጤና በተለይ ከፊት ቆዳ ጤና ጋር በተያያዘ ነው ሀሳብ እያነሳን የምንገኘው። በ01127 4235 ላይ ደውሉ። እኛም ወደ እናንተ ምላሽና ማብራሪያ የምናደርስ ይሆናል። ካፍታ ማስታወቂያ በኋላ ደግሞ ተመልሰን እንገናኛለን።
ከፍ በይ አይጉደልብሽ፣ ሙሉ ይሁንልሽ፣ ሰላምሽ ይብዛ፣ በአድም ዘመድ ያድርግልሽ።
አሜን አሜን። ምርቃት ግን ጨምረሃል አባዬ። ምን ተገኘ?
አልሰማሽም? የኦሮሚያ ህብረት ስራ ባንክ ምንዛሪ መጨመሩ አስደስቶኝ እኮ ነው።
ምን ተገኝቶ ነው ዛሬ ደስታች ጨምሯል?
ምንዛሬ ጨምሮ ደስታውስ ምርቃቶስ ላይጨምር ነው?
ምንዛሬ ፈልገሽ እኔ ጋር አለ፣ ነይ።
አልሰማህም እንዴ? በኦሮሚያ ህብረት ስራ ባንክ የላቀ ምንዛሬ እንደምታገኝ። መቼ ብቻ ለበዓል ከውጭ ሀገር የሚላክሎትን ገንዘብ ከኦሮሚያ ህብረት ስራ ባንክ ሲቀበሉ የኤሌክትሪክ መኪና፣ የኤሌክትሪክ ሞተር ሳይክል፣ ቴሌቪዥኖችና ሌሎችም ሽልማቶችን የሚያስገኝ ዕጣ ተዘጋጅቶሎታል።
ዶላር እዚህ ስንት ገባ?
የኦሮሚያ ህብረት ስራ ባንክ።
ቀናት ወራትን ዓመት ዓመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ጋሮ የኢትዮጵያ መድን ድርጅት።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል።
ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ፣ ለላቀ ለውጥ የቆመ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል። ከፊት ቆዳ ጤና ጋር በተያያዘ ነው ውይይት እያደረግን ነው። በ011 274235 ላይ ደውሉ፣ ምላሽ ማብራሪያ የምንሰጥ ይሆናል። በቀጥታ መስመር ላይ አንድ ደዋይ እንዳሉ ዳይሬክተራችን እየነገረኝ ነው። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልን።
ማን እንበል፣ ከየት ነው?
የጭንቻዋ ነጻነት ከአዲስ አበባ።
እሺ፣ ሀሳቦትን ይቀጥሉ።
ማለት ከእርግዝና በፊት ፊት ላይ ማዲያት አልነበረም። በእርግዝና ሰዓት አጋጣሚ ሆኖ ፊት ላይ ማዲያት ነበርና ደግሞ ከወሊድ ኋላ የተወሰነ እንትን አለ። ከወሊድ ኋላም ሊቀንስልኝ አልቻለም። ከወለድኩ አንድ 4 ወር ሆኖኛል። ግን ይህስ ከመከላከያዎቹ ጋር፣ መከላከያ ወሊድ መከላከያ ከምንጠቀመው ጋር ለመጠቀም ራሱ ልብስብኝ ይችላል ብዬ እስካሁን እንትን እያልኩ ነበር። ምንድን ነው ለዚህ መፍትሄ መጠቀም ያለብኝ? አልፎ አልፎ ያው ብጉርም አለ፣ ግን ማዲያቱ ደግሞ አፍንጫ አካባቢና እንትን ጎላ እያለ እየታየብኝ ነው። እሱ ምን ብጠቀም ነው ሊጠፋልኝ የሚችለው? ይህንን ልጠይቃቸው።
ዶክተር፣ ጥያቄ ያላችሁ ለእንግዳችንም ስለ ማዲያት ነው የምታነሳው። እንዴት ሊጠፋልኝ ይችላል የሚል ሀሳብ ተጨማሪ የሚጠይቋት ነገር ካለ።
ያው እድሜዋን መጠየቅ አለብን፣ ስንት ጊዜው እንደሆነው። አባባሽ ብዙ ነገሮች አሉ። ለምሳሌ ለፀሐይ ብዙ ጊዜ መጋለጥ ሊሆን ይችላል። ከሆርሞን ጋር የተገናኙ በእርግዝና ጊዜ ሊከሰት ይችላል። የወሊድ መከላከያ የሚወሰድ ከሆነ፣ አንዳንድ ደግሞ የሆርሞን ችግሮች ታይሮይድ ምናምን የሚባሉ ከእንቅርት ጋር የተገናኙ ችግሮች አሉ። Stress አለ፣ ኮስሞቲክስ መጠቀም አለ። እነዚህ እነዚህ ነገሮች አሉ ወይ የሚለውን።
ነጻነት እየሰማሽን ነው? ምናልባት ከእድሜ ጋር በተያያዘ የስራሽ ሁኔታ እንደ እንቅርት ነገር ያለ ካለ፣ የምትወስጃቸው መድኃኒቶች ካሉ ተጨማማሪ እያሉ ነው ዶክተር።
ያው ኮስሞቲክስ በፕሮግራም ሲኖር እሱንም አንዴ እሱም ኮስሞቲክስ ተጠቃሚ አይደለሁም። አጋጣሚ ያው ላይ የስራ ቦታ መሄድና ያለ እሱም ጠዋት ብዬ ውስጥ የምሰራው ስራ ነው። ውጭ ላይ የተጋለጠ ስራ የዚህ ያህል አይደለም ነው ስራ የምሰራው። ከሱስ ጋር የተያያዘ ቅድም እሱም ከሱስ ነጻ ስለሆንኩ ብዙ ተጠቃሚ ስላልሆንኩ ከእርግዝና ኋላ ስለተፈጠረ ትንሽ ስላሳሰበኝ።
እንደ አጠቃላይ ኮስሞቲክስ ብዙ አትጠቀምም። እሺ።
ማዲያት የጤና ችግር ነው፣ ሕክምና የሚፈልግ ነገር ነው። በዚህ አጭር ሰዓት ላንፈታው እንችላለን፣ ግን ተከታታይ ሕክምናዎች የሚፈልግ እንደ ደረጃው እየታየ ከፍ ያለ ደረጃ ያለ አለ፣ ዝቅ ያለ ደረጃ ያለው። ስለዚህ ወደ ጤና ተቋም ሄዳ የቆዳ ስፔሻሊስት ሐኪም ባለበት ሄዳ ሕክምና መውሰድ ነው ዋነኛ ነው መፍትሄው። ስለዚህ አዲስ አበባ ነው ያለችው፣ ቅርብ ነው።
አለርት ትምጣ።
መምጣት ትችላለች። የእኛንም ስልክ መስጠት ትችላለች መታየት፣ ምክንያቱም ፊቷ ተጎድቷል። ለዛ ደግሞ ሕክምና ይፈልጋል። ያው መታከም ትችላለች። እኛ ፈቃደኛ ለማከም።
ማዲያት ብዙ ጊዜ በኢትዮጵያውያንና በህንዳውያን ላይ በርከት ይላል ይባላል እንዲሁ በተለምዶ።
ምናልባት የምግብ ይዘታችን ጋር የተያያዥነት ነገር አለው? ምንድን ነው?
ማዲያት ያው genetic አለው፣ የራሱን የቻለ ከዘር ጋር የሚገናኝ ነገር አለ። ማዲያት ማለት የ melanocyte የሚባለው የ pigment መጨመር ማለት ነው። ቀለም ቆዳችን ቀለም ያመርታል። ያ የሚመረተው ቀለም excess ሲሆን፣ abnormal ሲሆን የሚፈጠር የፊታችን ላይ ጥቁረቶች ናቸው። ስለዚህ ያ ነገር abnormal የሆነ excess ወይም ደግሞ ከሚያስፈልገው በላይ የሚመረተው በተለያዩ ምክንያቶች ነው። እነዛ ምክንያቶች በተለይ ሴቶች ላይ ይበዛል ከወንድ ይልቅ። ምክንያቱም የሴቶች ሆርሞን melanocyte ወይ ደግሞ ሜላኒን የሚባለው pigment፣ ቆዳችን ላይ ያለው pigment ላይ ተጽዕኖ ስለሚያሳድር፣ ሴቶች ደግሞ የሆርሞን እንትኑ በየወቅቱ የመቀያየር ባህሪ ስላለው እርግዝና ላይ የሆርሞን እንትኑ ይቀየራል ከበፊት ከነበረው። ያ በራሱ ለመከሰት ምክንያት ሊሆን አጋላጭ ሊሆን ይችላል። የተለያየ contraceptive hormonal የሚባሉ ለወሊድ መከላከያ የምንጠቀማቸው hormone based የሆኑ እንትኖች መጠቀም እንደ አንድ risk፣ ምክንያቱም ቀለም መመረቱ ላይ ተጽዕኖ ስለሚያመጣ ማለት ነው። የፀሐይ ደግሞ ተጋላጭ መሆን ለረጅም ጊዜ excess እንዲሆን፣ ስለዚህ ኢንዲያ ያልከው፣ ኢትዮጵያ ያልካቸው በዘር ደግሞ ሁሉም አይደለም፣ genetic እንትን አለው ራሱን የቻለ። በዚህ የሚጠቁ ደግሞ በዓለም ላይ ብናይ የሚጠቁ አሉ፣ የማይጠቁ አሉ። ስለዚህ ያ ራሱን የቻለ ተጽዕኖ አለ ይኖራል። Of course እንደዛ ነገሮች። ስለዚህ ለምሳሌ ዝም ብሎ ወደ ገጠር ብትሄደው ለጭስ መጋለጥ ሊሆን ይችላል። ረጅም ሰዓት ለጭስ መጋለጥ በራሱ ተጽዕኖ ሊሆን ይችላል። Stress የሚባለው stress ሆርሞንን ያዛባል። የሆርሞን መዛባት። ስለዚህ የብዙ ነገሮች ውጤት ነው ማዲያት። እንዲህ ነው ብለን አንድ ነገር ማውጣት አንችልም። ከውስጥ ጤንነት ጋር የሚገናኝ ቅድም እንደተባለው ታይሮይድ ሆርሞን አለ። ከዛ ጋርም የተገናኙ ነገሮች አሉ። ስለዚህ ስለ ማዲያት ራሱን የቻለ ትልቅ ብዙ ነገሮች፣ ብዙ ሕክምና የሚፈልግ፣ የተለያዩ አይነት የሚሰጡ ሕክምና የሚፈልግ ትልቅ የሆነ የሕክምና ዘዴ ያለው ነገር ነው።
ጥሩ ዶክተር ኒያት የምትይዋለሽ ስለ ማዲያት? Commonly ባንቺ ስራ መቼም ይኖራል ብዬ ነው። በአመዛኙ ይመጣሉ አይደል?
አዎ ይመጣል። ለማከምም ትንሽ የሚከብድ ነገር ነው። በአጠቃላይ የመመላለስ ባህሪ ያለው እና ዶክተር እንዳለው ደግሞ ብዙ ምክንያት ነው ያለው የሚወጣበት ምክንያት። ስለዛ እኛ protect ማድረግ የምንችለው ወይ prevent ማድረግ የምንችላቸው ነገሮች ከዚህ ውስጥ ውስን ናቸው። ለምሳሌ ከፀሐይ ራሳችንን መከላከል ልንችል እንችላለን፣ ግን በዘር የሚመጣ genetic disposition ኣችንን ማስተካከል አንችልም። Already ያለ ስለሆነ ማለት ነው። ለዛም ነው አሁን ለምንድን ነው አፍሪካውያን ላይ ወይ ህንዳውያን ላይ genetic ም ሊሆን ይችላል። ከዛ በተጨማሪ ደግሞ የእኛ ቆዳ ያው እኛ እንደ ቀለማችንም ጠቆር ያለ ነው። ስለዛ melanocyte ኣችን ዶክተር እንዳለው ትንሽ active ናቸው። ስለዛ more እንትን አለን ማዲያት ለማውጣት ከ Caucasian ኖች ወይ ደግሞ ከነጭ ከምንላቸው ሰዎች ማለት ነው። So ትንሽ ለማከም ከበድ ይላል። ለዛም መሰለኝ ጥያቄ ማዲያት እንዴት ማጥፋት እንችላለን ሲባል በዚህ ነው ብሎ መናገር ትንሽ ይከብዳል። ግዴታ መታየት ያለበት ነገር ነው።
ወደ ሆስፒታል ነው የሚመከረው።
ያስፈልጋል።
መልካም። ሌላ አድማጭ መስመር ላይ እንዳለም እየነገረኝ ዳይሬክተራችን። Hello፣ ጤና ይስጥልን።
ይስጥልን፣ ጤና እንደምን አሉ?
ማን እንበል ከየት ነው?
መምህር ኩመራ ይባላለው ከደምቢዶሎ።
እሺ፣ ሀሳቦትን ይቀጥሉ።
አዎ፣ ሀሳቤ ያው የፊት ቆዳ ችግርን በተመለከተ መግለጫ እየተሰጠ ነው፣ እያዳመጥኩኝ ነው።
እሺ።
እና ፊት በጣም ወዛም ስለሆነ ማታ ማታ በቆይታ ይሄ ወዝ ወደ አይን እየገባ ያቃጥለኛል። ሐኪሞች ማታ እንዲታጠብ በሙቅ ውሃ እንዲታጠብ መክረውኛል። ግን ብዙም አልጠቀምበትም። ግን ይሄ እንትኑ በቆይታው ጉዳት አለው ወይ የሚል ጥያቄ ነበረ ማለት ነው።
ፊትዎትን ነው ማታ ማታ የሚያቃጥሉት?
አይኔ ውስጥ እየገባ ቅባቱ ማለት ነው። ዘይቱ በፊቴ ላይ እንትን የሚለው ወደ ከብዛቱም የተነሳ ወደ አይኔ ይገባል።
ዶክተር ተጨማሪ ሀሳብ የምትጠይቁት ነገር አለ?
በደንብ ትንሽ clear አድርግልኝ።
ከቆዳ ከፊት ቆዳ የሚነሳ ወደ አይኔ የሚገባ የሚያቃጥለኝ ነገር አለ ነው የሚሉት። ታይተው ነበረ ሕክምና ሄደው?
አዎ፣ የተመረመርኩኝ እንትን እከታተላለሁ።
ስለዚህ ፊትዎትን ይታጠቡ ተባሉ።
አዎ፣ በሙቅ ውሃ ማታ ማታ እንዲታጠብ መከሩኝ።
ማታ ማታ።
የፊት ማቃጠል ነው። ፊቶትን ነው የሚያቃጥሉት?
አይኔን እንጂ አይኔን።
አይን ነው። ፊት ላይ ማቃጠል የለውም። መቅላት አለው አይኑ?
የለውም። አይ።
አይቀላም። ማታ ማታ ብቻ ነው የሚያቃጥለው።
አይኔ ወደ አይኔ የገባ ቅባቱ በገባ ቁጥር ነው እሱን የሚያቃጥለኝ።
ቅባቱ ማለት ከቆዳው ያለው ነው ወይስ ሌላ የሚቀቡት ነው?
ከቆዳ ላይ የሚመጣው። አዎ፣ ከቆዳ ላይ
የሚነሳው ወዛማ ስለሆኑ ከዛ ሐኪሞች ምን አላቸው? ፊትዎትን ማታ ማታ ይታጠቡ፣ ከፊት የሚነሳው ነው ወደ አይን እየገባ ነው ያሉኝ ነው የሚሉት።
አዎ፣ ያው ፊት መታጠብ ያው oily skin ካላቸው
ወዛማ ፊት።
እድሜያቸው ግን ስንት ነው?
65 ዓመት።
65 ዓመት። Okay። ስለዚህ ምንድን ነው ያለው ሐኪሙ? በዋነኛነት ችግሩ የምን ችግር ነው? ጠይቀዋል? ሐኪሙን አውርተዋል?
የለም፣ ስለሱ እንኳን ብዙም አልመከሩኝም፣ እኔም አልጠየቅኩም።
ስለዚህ ነቀምት ሆስፒታል ከሄዱ የቆዳ ስፔሻሊስት ሐኪሞች አሉ። በዚህ እድሜ ብዙ oil ወይም ደግሞ ቅባትነት የሚመረት ከሆነ ሕክምና የሚፈልግ ነገር አለው። ስለዚህ ነቀምት ሆስፒታል ሐኪሞች አሉ። ስልክ መስጠት እንችላለን።
በውስጥ
የቆዳ ስፔሻሊስት ሐኪሞች በውስጥ መስመር ስልክ እንሰጣለን። እነሱ ጋር ቢታዩ ጥሩ ነው።
በአቅራቢያዎት። እናመሰግናለን።
እሺ፣ እኔ አመሰግናለሁ።
መልካም። እስቲ በዚሁ እንደው የፊት ቆዳ አይነቶች አሁን ጥያቄ እየመጡልን ያሉት የፊት ቆዳ አይነታቸው እንዳንድ ምክንያት ነውና እንደው ምን ምን የፊት ቆዳ አይነቶች አሉን፣ ለእነዛስ የሚያስፈልገው እንክብካቤና ሕክምና ምንድን ነው የሚለውን እናንሳ።
Okay፣ የፊት ቆዳ አይነቶች እንግዲህ dry skin የሚባል አለ፣ ያው ደረቅ ቆዳ ማለት ነው።
አዎ።
Oily skin የሚባል አለ፣ ወዛማ የሆነ ቆዳ ማለት የፊት ቆዳ። Combination የሚባል አለ፣ የተወሰነው T-zone oily የሆነ ሌላው ደግሞ ደረቅ የሚሆንበት።
በአንድ በዛው ፊታችን።
በዛው ፊታችን ሁለት አይነት፣ አዎ፣ ሁለት አይነት።
የአንድ ሰው ፊት። እሺ።
ግን ያው area ዎች አሉ እንደዛ የሚሆንበትና ስለዚህ combination ይባላል። ያው ድብልቅ አይነት እንደማለት ነው። ሌላው ደግሞ sensitive skin የሚባል አለ። Sensitive ማለት በቀላሉ የሚቆጣ ማለት ነው። Sensitive የሆነ ምንም ነገር ብናደርግበት ቶሎ
React ምላሽ
irritated፣ ቶሎ የሚቆጣ ቆዳ ማለት ነው። መጨረሻ ደግሞ normal skin ይባላል። Actually normal skin ማለት እነዚህ ስላልሆነ ነው እንጂ እውነት ለመናገር እኔ ብዙ አመት ሰርቻለሁ። ሌሎቹ normal አይደሉም ማለት አይደለም። ሁሉም ሰው ሲፈጠር genetically የቆዳው እንትን ሴሎች የተወሰነ ልዩነት በመኖሩ የሚፈጠሩ ነገሮች ናቸው እንጂ ያ ለምንድነው የተከፋፈለበት ዋነኛው ምክንያት ውበታችንን ስንጠብቅ እነዚህ ነገሮች በጣም ወሳኝ ስለሆኑ ነው። ስለዚህ normal skin ማለት ከነዚህ ያልሆነ ማለት ነው። ደረቅ ያልሆነ፣
ወዛማም ያልሆነ፣
combination ድብልቅ ያልሆነ፣ Sensitive ያልሆነ ከሆነ normal skin በሚል እነዚህን ስለማይጨምር ማለት ስለዚህ እነዚህ መሰረተ በዋነኛነት pillar ኡ እነዚህ ናቸው።
እውነት ነው።
እነዚህን አይነት ማወቅ ከቻልን የፊታችንን አይነት የምንጠቀመው ደግሞ የውበት ወይም የጤንነት አጠባበቃችን ቆዳችን ላይ እነዚህን ተመርኩዞ ነው። ስለዚህ ማወቅ የቆዳችንን የፊት አይነት ማወቅ መለየት ለቆዳ እንክብካቤ መሰረታዊና ወሳኝ ነው። እሱን ስንለይ ነው የሚቀጥለው step የሚሄደው። ስለዚህ በዋነኛነት
መጀመሪያ ሰዎች ፊታቸውን ተመርምረው ማወቅ አለባቸው። ልክ እንደ ደም አይነት።
እንደ ደም አይነት ውበቴን እጠብቃለሁ የሚል፣ ቆዳ ጤንነቱ ተጠብቆ ይቆያል የሚል የሚፈልግ ሰው በዛ መልክ ግዴታም ስለሆነ የቆዳችን ጤንነት እንክብካቤ ጠብቀን ለመኖር፣ ውበቱን ጠብቆ ለመኖር የቆዳችንን አይነት የፊቱን አይነት ማወቅ ግዴታ ነው።
ስለዚህ እኔ ብዙ ጊዜ የኑሯችን ሁኔታ የቆዳችን አይነት ምናልባት bias ሊያደርገው አይችልም። አንዳንድ በደንብ የግብአት ያላገኘ ፊት ደረቅ መስሎ ሊታይ ይችል ይሆናል እና ደግሞ ትንሽ አመጋገብ የተሻለ ያለው ሰው ደግሞ ወዛማ ፊት ሆኖ ውጤት ሊሰጥ አይችልም።
እነዚህ basic ነገራቸው ሲጀመር መጀመሪያ genetic ነገር ናቸው። ከአፈጣጠሩ ጀምሮ ነው አይነታቸው። Dry skin ነው። Dry skin የሆነ oily አታደርገው፣ ልታደርገው አትችልም። ምንም ነገር ብታደርገው ከ dry type ኡ ከ basic ከመሰረታዊ እንትኑ የቆዳው አይነት ልታወጣው አትችልም። ስለዚህ አመጋገብ ነገሮች እነዚህ ወይ ደግሞ የምንጠቀማቸው የተለያዩ ነገሮች ቆዳው እንዳይጎዳ ውበቱን ጠብቆ ጤንነቱን ጠብቆ ስራው እንዲሰራ ለማድረግ ነው እንጂ አይነታቸው በተፈጥሮ ነው፣ ሲፈጠር ነው። ስለዚህ እግዚአብሔር ሲፈጥረው የተለያየ አይነት አድርጎ ነው የፈጠረው። ያንን መሰረታዊ ነገር ተከትለን እንክብካቤ እንድናደርግ ነው እንጂ of course ተጽዕኖ ያደርግባቸዋል። የተለያየ ነገር ማድረግ ለምሳሌ ወዝ ያለውን ቆዳ ብዙ ብታጥበው ወዙን መቀነስ ይችላል። ምክንያቱም ወዙ በበዛ ቁጥር የሚያመጣቸው ቡግርና የተለያዩ ሌሎች ችግሮች ስላሉ፣ ስለዚህ ያንን ተከትለ dry skin ዝም ብለህ የተለያየ ሳሙና መጠቀም አትችልም። መምረጥ መቻል አለብህ። Moisturizer ለ dry skin የምትጠቀመው መጠንቀቅ አለብህ። ይፈልጋል በደንብ ጥሩ moisturizer መጠቀም አሁንም አሁንም ሊሆን ይችላል። Oily skin ደግሞ ስለዚህ እንክብካቤው በዚህ ነው። ስለዚህ መሰረታዊ እንትኑ አፈጣጠሩ ነው ማለት ነው።
ዶክተር ንያት፣ እንግዲህ የቆዳ አይነቶች እንደዚህ ከለየም በኋላ ለእነዚህ ቆዳ የምናደርገው እንክብካቤ ምን አይነት ነው፣ የምንጠቀማቸው የመዋቢያ ነገሮች ምን መሆን አለባቸው የሚለውን ያው ወደ አንቺ ነው ወደ ሰፊው።
እንደ ቆዳ አይነታችን ነው የሚሆነው። ለእያንዳንዱ የቆዳ አይነት የተለያየ አይነት መታጠቢያም፣ moisturizer ም፣ sunscreen ም፣ ቅድም ያየናቸው በመሀል የምንጠቀማቸው toner ኦችም ሊኖሩ ይችላሉ። ግን እንደ ቆዳችን አይነት ይለያያሉ። So ወዛም ለሆነ ቆዳ ብዙ ጊዜ የምንሳሳተው ምንድን ነው፣ moisturizer አያስፈልገውም የሚል misconception አለ።
የኔም ግምት እንደዛ ነው። Already ወዛም ከሆነ ለምን
Moisturizer ስናደርግ ወዝ ሳይሆን ለቆዳችን እየሰጠን ያለ ነው እርጥበት ነው፣ hydration ነው እየሰጠን ያለ ነው። ስለዛ oil free የሆኑ ወይ ደግሞ ውስጣቸው ዘይትነት የሌላቸው ለወዛም ቆዳ ተብለው የሚሰሩ moisturizer ኦች አሉ። እነዚህ መጠቀም ያስፈልጋል ማለት ነው። መታጠቢያዎችን ስንጠቀም ደግሞ specially ለደረቅ ቆዳ hydrating የሆኑ፣ ብዙ አረፋ ማያወጡ cream based የሆኑ moisturizer ኦችን ብንጠቀም ብዙ አያደርቅብንም። ስለዛ ይሄ ያዝ የማድረግ ነገር፣ የመሰነጣጠቅ ነገሩ ይቀንስልናል ማለት ነው። So በየቆዳ አይነታችን እንደዚህ መርጠን ነው መጠቀም ያለብን ማለት ነው። Sensitive ቆዳ ከሆነ ደግሞ በደንብ care ወስደን ለ sensitive ቆዳ የሚሆኑ product ኦችን መምረጥ ይኖርብናል።
ከዚሁ ጋር በተያያዘ በተለይ cosmetics የ makeup የምንላቸው ደግሞ በጣም ሰፊው ነገር ይይዛሉ። በተለይ ሴቶች አካባቢ ያ ነገር አለና በተለይ ለእነዚህ አይነት የቆዳ አይነቶች የምንጠቀማቸው የሜካፕ አይነቶች እንደው ምን መሆን አለባቸው? ሰዎች መዋቢያ ብለው የሚጠቀሟቸው በቤት ውስጥ የሚሰሩም በሱቆችም የሚገኙ በጣም በርካቶች ናቸውና እንደው በዚሁ አጋጣሚ በአመዛኙ የትኛው ለየትኛው ነው እንደው መሆን ያለበት፣ እንደው ስታንዳርድ ትንሽ የሚቀራረብ ነገር?
So ስንመርጥ ያው again እንደ ቆዳችን አይነት ነው። ብዙ ጊዜ ላያቸው ላይ ይጻፋል። ለ oily skin የሚሆኑ እነዚህ ናቸው፣ ለ dry skin የሚሆኑ እነዚህ ናቸው እየተባሉ ይጻፋሉ። ግን ያው እንደ ቆዳችን አይነት ደረቅ ያለ ቆዳ ካለን ትንሽ ወፈር ያሉ product ኦችን፣ foundation ም ቢሆን ትንሽ ወፈር ያለ creamy የሆኑ foundation ኦችን ብንጠቀም ይሻላል፣ በሜካፕ ደረጃ ማለት ነው። Dry skin ካለን ደግሞ hydrate የሚያደርጉ፣ እርጥበት አብረው የሚሰጡ እንደዛ። Oily skin ካለን እንደ cream based የሆኑ ሳይሆኑ እነዚህ እንደ ፈሰስ የሚሉ አላደል ቀጠን ያሉ ቢሆኑ የተሻለ ይሆናል ማለት ነው። ከዚህ ውጭ ግን በጣም አስፈላጊው ነገር ምንድን ነው? የምንጠቀማቸው ሜካፕም ሆነ ኮስሞቲክስም ሆነ ውስጥ ያለውን ግብአት ማንበብና ማየት አለብን። ምክንያቱም ብዙ ጊዜ የሚጎዱ ነገሮችም እንደ ሜካፕ ቆዳ ያፈካሉ፣ ቆዳ ያሻሽላሉ እየተባሉ ገበያ ላይ ስለሚገኙ ማለት ነው። So importantly urge ማደርገው ውስጡ ያለው ግብአት ምንድን ነው የሚለውን አይተን ተረድተን መጠቀም ይኖርብናል።
ይሄኛውስ ቅድም ዶክተር ሲያነሳልኝ combination የፊት ቆዳ አለ አለን። እንደ እሱስ ለየት የትኛውን ነው የሚመረጠው? እነዚህ ሁለቱም ካለ እንደ የትኛውን ልንመርጥ ነው?
ይከብዳል combination ቆዳ አይነት ሲሆን፣ እኔም combination የቆዳ አይነት ስለሆንኩኝ እረዳለሁ። ግን ምንድን ነው ነገሩ፣ የበለጠ የሚያስቸግረን የትኛው ነው የሚለውን መለየት ይኖርብናል።
በአመዛኙ።
በአመዛኙ so ብዙ ጊዜ ምንድን ነው የምንቸገረው፣ ሽፍታ፣ ብጉር oily የሆነ ቦታ ላይ T-zone ላይ ይኖራል። ስለዛ ብዙ ጊዜ ወደ oily skin type product ኦች እናደላለን። ነገር ግን ይሄ ማለት ለ combination skin type አይሰራም ማለት አይደለም። ገበያ ላይ ለ combination ተብለው ይህንን ታሳቢ ተደርገው የሚሰሩ አሉ። So ብዙ መጨነቅ አያስፈልግም። ለ combination የሚሆነውን መጠቀም እንችላለን። ግን የበለጠ የሚከብደው ለቆዳችን የትኛው ነው፣ ድርቀቱ ነው ወይስ ወዙ ነው ብለን አመጣጥነን መጠቀም እንችላለን ማለት ነው።
ዶክተር፣ ሰዎች የቆዳ አይነታቸውን እንዲህ በቀላሉ ማወቅ ይችላሉ ወይስ ወደ ሪፈራል ሆስፒታሎች ሄደው ነው? እና any ጤና ጣቢያ አለ፣ አገልግሎቱ አለ?
አዎ፣ የፊት የቆዳ አይነት ለመለየት እንግዲህ dermatology የሚባለው የሕክምና ዘዴ ማየት መንካት፣ ማየት ብቻ አይደለም መንካትም አለው እና normally ስታየው dry skin ማለት rough ነው። እኛ የምንጠቀምበት terminology ሸካራ ቆዳ ማለት ነው። ሸካራ ነው። የመድረቅ እንትን ነጣ ነጣ የማለት የመሰነጣጠቅ ባህሪ ያለው ቆዳውን ስትነካው feel የምታደርገው ነገር አለ። Skin dry ይባላል እና ፊታቸውን ውጥር የማድረግ ነገር፣ ፊታቸው የመሰነጣጠቅ ባህሪ አለው dry skin። አሁን አሁን facial analyzer ኦች አሉ፣ ማሽኖች።
ማሽኖች።
አዎ፣ ግን ማሽን ነው፣ ሰው የራሱን skin መጠቀም አለበት። ዝም ብለን አሁን ባስረዳ dry skin ማለት አሁን ያለው ነው። Rough ነው skin ኑ፣ የመሻከር ነገር ነው። ነጣ ነጣ ማለት ነው። ስንታጠበው ታጥበን ስንወጣ ፊታችን ላይ ነጭ ነጭ የማግኘት ነገር እናገኛለን። Okay።
እስኪያልበን ድረስ ነጭ ይሆናል።
ነጭ ስንታጠበው ከታጠብነው በኋላ ትንሽ ቆይቶ እንዲህ የመንጣት ነገር፣ ከአንድ ሰዓት በኋላ ስናየው ነጣ ነጣ የማለት ነገር፣ ያ dry skin እና እንዲህ ስነካካው የሆነ የሚሰነጣጠቅ የሚመስል ነገር በጣም ውጥርጥር ያለ ነው።
ያደረቀ
Oily ደግሞ ከሆነ ወዛማ ነው። ታጥበነው ራሱ ትንሽ ቆይተን ከአንድ ሰዓት በኋላ የተወሰኑ የምናያቸው ወዝ ነገሮች ፊታችን ላይ እና ያ ወዝ ወዛማ ማለት እሱ ነው። አሁንም እንደተባለው ደግሞ combination ማለት ደግሞ T-zone የሚባል አለ። T-zone እንደዚህ መቶ እንደዚህ ያለው T-zone፣ T ማለት T ማለት የ T ቅርጽ ያለው ነው።
የ T ቅርጽ ያለው።
እዛ ቦታ ላይ በጣም oily የሆነው ሌላው dry የሆነ። ስለዚህ እንዲህ ቆዳችንን በማየት የሰው ልጆች የተሰጠን እንትን አለ ማስተዋል፣ በማየት ያ ቦታ የሚያብረቀርቅ ማለት ነው። ወዛማ ማለት ያብረቀርቃል። ስንነካው ደግሞ ልክ የሆነ ቅባት ነገር እጃችን ላይ እናገኝ። ስለዚህ መንካትና ማየት በቀላሉ እንድንለየው ይረዳናል ማለት ነው። Sensitive ስ ደግሞ ምን አይነት ነው? Sensitive ማለት ሳሙናው ስንታጠብ የሆነ የማቃጠል ስሜት፣ የማይስማማ ነገር፣ የሆነ የተለያዩ የ skin care product ስንጠቀም አለመስማማት፣ የሆነ ነገር ሲነካው ፊቱ ብቻ የመቆጣት፣ ያ sensitive skin ይባላል። Normal ግን የምንለው fit ያደርጋል ለየትኛውም ነገር እንትን ብንለው የተሻለ የሆነ እንደ ሌሎቹ የማያስቸግር እንደማለት ነው። ያልሆነ እነዚህን ያልሆነው normal ያልነው ምክንያቱም ሌላ term ለመጠቀም እንትን ስላላለ። ቅድም እንደተባለው የፊታችንን አይነት መለየት ይቻላል። ማንም ሰው በራሱ መለየት ይችላል። ብዙ ታካሚ መጥቶ እኔ እኮ ደረቅ ቆዳ ነው የሚመስለኝ ማሽኑን ሳይሆን እንደዚህ፣ ግን ራሳችንን ደግሞ ማስተዋል የምንችላቸው ነገሮች ስላሉ በራሳችን በመንካት በማየት ማሽኖች ነው መጥተዋል። አሁን analyzer አይተን ይሄ እኮ combination ነው፣ ይሄኛው dry ነው፣ ይሄኛው oily ነው ማለት
ይቻላል። በጣም ጥሩ። እስኪ ሌላ ተመልካች መስመር ላይ እንዳለ እየነገሩኝ ነው። Hello፣ ጤና ይስጥልን። ማን እንበል ከየት ነው?
Hello፣ አይሰማም?
ይሰማል። አሁን ቴሌቪዥን ግን አልዘጉም መሰለኝ።
ዘግቻለሁ።
ያስተጋባል።
ኧረ ምንም ነገር ድምፅ
ቴሌቪዥን ይዝጉልን፣ አልዘጉም።
ዘግቼዋለሁኝ። እሺ።
ያስተጋባል።
አሁንስ ወጣ በልኩኝ። የለም፣ ቴሌቪዥንም ዘግቻለሁ።
ቴሌቪዥኑ አይዘጋም?
ዘግቼዋለሁ፣ ዘግቼዋለሁ። እንደውም ወጣሁ ወደ ውጭ።
ድምጽ መሰማማት አልቻልንም። ጥሩ፣ እንግዲህ የፊት ቆዳ አይነታችን ተጠቅመን የምንጠቀማቸው ሜካፕ አሉ። ግን ለውበት ሲባል የሚቀቡ ቅባቶች ላይ ሰዎች ጥንቃቄ ማድረግ አለባቸው ብለን እናምናለን እና ከዚህ አንጻር እንደው በሰፊው ብናነሳቸው በተለይ በቤት ውስጥ የሚዘጋጁ አሉ፣ እንደ እሬት፣ ማር፣ አቮካዶ። አብዛኛው እንደውም የምግብ እንትኖች ወደ መዋቢያ የሚሄድ ነገር አለና በሱቅም የሚወሰዱና ሰዎች በአዘውትረው የሚጠቀሟቸው ግን እናንተ የታዘባችኋቸው እንደው ምን አሉ? ዶክተር ኒያት ከአንቺ ልጀምር። ሰዎች እንዲህ ማድረግ የለባቸውም፣ በተለይ ለውበት ብለው መጠቀም የለባቸውም ብለሽ የምታነሺው ሀሳብ ካለ። ብዙዎቹ አሁን ጥር ነው፣ ሰርግ አለ፣ በዓላት አሉ፣ በችኮላ ነው ሰው ተውቦ የሚወጣውና እንደዚህ የምናደርጋቸው ነገሮች በተለምዶ ስለሚበዙ እንደው ምን ጥንቃቄ ማድረግ አለብን?
ቤት ውስጥ የምናዘጋጃቸውን ነገሮች ያው መጠንቀቅ አለብን። በጣም obvious ሆኖ የሚጎዱ፣ ቅድም እንዳልነው pH balance ኣችንን acidic ውስጥ በጣም የሚከቱ፣ ለምሳሌ ሎሚ ፊት ላይ ማድረግ ምናምን እየተባለ አንዳንድ ጊዜ እንሰማለን። So እንደዚህ አይነት ነገሮችን avoid ማድረግ ያስፈልጋል። እርግጠኛ ሳንሆን ቆዳችን ላይ ባናረግ ባይ ነኝ። Even natural ነገር ነው ተብሎ የሚቀርቡትንም ነገሮች ማለት ነው። አንደኛው እሱ ነው። ከሱቅ የምንገዛቸው ነገሮች
ቅድም እዛ slide ስናወራ የሆነ vitamin C ያለውን እንጠቀማለን ብለን ነበርና ሎሚ ይቃረናል።
ይቃረናል። Vitamin C ስንል ታሽገው የሚሸጡት pH balanced ናቸው ለቆዳችን፣ pH ኣችንን እንደዛ disrupt እንዳያደርጉ ተብለው የተሰሩ ስለሆኑ ማለት ነው። ከዛ ውጭ ግን የምንገዛቸው ነገሮች ላይ በጣም ጥንቃቄ ማድረግ ያስፈልጋል። በጣም የምናየው ነገር ምንድን ነው? አሁን whitening cream የሚያቀሉ እየተባሉ፣ ቆዳ ያፈካሉ፣ ማዲያት ያጠፋሉ፣ ብጉር ያጠፋሉ እየተባሉ በጣም የሚሸጡ አሉ። የሚያመጡት ጉዳት ከላይ ቆዳ ላይ ብቻ አይደለም፣ ሰውነትም ውስጥ ገብተው የሚያመጡት ብዙ ችግር አለ። ለዛም ነው ቅድም ግብአት በደንብ ማየት አለብን። ምን ምንድን ነው ያለው፣ ያቀላል ስለተባለ፣ ያፈካል ስለተባለ፣ ማዲያት ያጠፋል ስለተባለ ብቻ መጠቀም አያስፈልግም። Whitening cream በብዙ ስም ነው የሚመጣው። ሁሉንም ተናግረን አንጨርሰውም። ስለዛ እያየን እያየን ብንጠቀም ይሻላል።
እሺ፣ እስቲ ልቀበል፣ አንድ ጥያቄ ልቀበልና እንቀጥላለን። ዶክተር thank you። Hello፣ ጤና ይስጥልን። ማን እንበል፣ ከየት ነው? Hello።
አብሮ ይስጥልን። ጆን እባላለሁ ከአዲስ አበባ።
ማን አሉኝ?
ጆን እባላለሁ።
እሺ፣ ሀሳቦትን ይቀጥሉ።
እሺ፣ የቆዳ አይነት ለማወቅ የት ሄጄ ነው ማወቅ አለብኝ ወይስ ዶክተሮቹ ሊሰጡኝ ይችላሉ መረጃ? አንድ እሱ ነው።
እሺ።
ሁለተኛ ጥያቄ steam ቤት ብዙውን ጊዜ steam ቤት ስንገባ ፊታችን እንትን ቆዳችን ይቆጣል እና የፊት ቆዳ ይቆጣል። ማግባት የለብኝም ወይስ እንዴት ነው የምለውን ማብራሪያ እንዲሰጡን ነው። እንቅልፍ በቂ እንቅልፍ ካልተኛው እንደዛ አይነት ነገር ባህሪ ያሳያል።
ዶክተር ተጨማሪ ጥያቄ ያላችሁ ለጆን?
በቃ እዚሁ ላይ ማብራሪያ ቢሰጡ እና ምን አይነት ምግብስ መጠቀም አለብን?
ትንሽ ያው የድምፅ እንትን አለው ጥራት ችግር ግን የቆዳውን አይነት ማወቅ ነው የፈለጉት።
አዎ፣ ቆዳ ነው።
የቆዳ አይነት ለማወቅ ያው የቆዳ specialist ሐኪም ባለበት ምናልባት ያሉበት ቦታ ከየት ነው የመጡት?
አዲስ አበባ ሜክሲኮ።
አዲስ አበባ።
ሜክሲኮ።
ሜክሲኮ።
አለርት ቢመጡ።
እኛ ጋርም ይቻላል። በየአሉት ሆስፒታሎች ሁሉ የቆዳ ሐኪሞች አሉ አዲስ አበባ ውስጥ። ስለዚህ ማማከሩ ጥሩ ነው እና አይነቱን ማወቅና እንዴት ደግሞ ለዛ ማድረግ ያለብንን ንጽህና፣ የቆዳ ንጽህና እሱ ላይ መሰረት ተደርጎ ነው ምክር የሚሰጠው ማለት። ስለዚህ ግዴታ ነው ማወቅ። ጥሩ ጥያቄ ነው። ያው ማወቅ
የቆዳ አይነት ማወቅ እንደ ደም አይነት ማወቅ በጣም አስፈላጊ ነው።
አስፈላጊ ነው። አዎ።
ሌላውስ ፊቴ የሚቆጣበት ነገር አለ፣ በተለይ እንቅልፍ ሳጣ ምናምን የሚለው ነገር አለ።
በጣም ወሳኝ ነው። ቅድም አላወራንም እንጂ አንደኛው ለቆዳችን ጤንነት ወሳኙ ነገር በቂ እንቅልፍ ማግኘት ነው። በቂ እንቅልፍ ባናገኝስ ድካም አለ፣ የዛለ ሰውነት አለ፣ ከሆርሞን ጋር የሚገናኙ ብዙ ነገሮች አሉት። ሰውነታችን እረፍት ይፈልጋል። እነዛን በቂ እረፍት አለማግኘት የሆርሞን መዛባቶች ሴሎቻችን ላይ ብዙ ጫና ይፈጥራል። ስለዚህ እንቅልፍ አለማግኘት፣ በቂ እንቅልፍ መውሰድ እንደ አንድ መሰረታዊ የሆነ ለቆዳችን ጤንነት ከሚወሰዱ አስፈላጊ ነገሮች አንዱ እሱ ነው። አመጋገባችንን ጨምሮ ስፖርት መስራት፣ እንቅስቃሴ ማድረግ፣ እነዚህ ነገሮች ለቆዳችን ጤንነት በጣም ስለዚህ በቂ እንቅልፍ ማግኘት።
ለቆዳ ሲባልም ስፖርት አለ።
ለቆዳ ምክንያቱም ስፖርት መስራት circulation፣ ቆዳችን circulation አለው፣ የደም ዝውውር ተጠቃሚ ነው። ስለዚህ እንቅስቃሴ፣ ጥሩ እንቅስቃሴ ማድረግ አንደኛ ቆዳችን በላብ መልክ የሚወገዱ ብዙ ነገሮች አሉ ከሰውነታችን በቆዳችን። ስለዚህ ቀዳዳውን ስፖርት ሰርተን ብንታጠብ ቆዳችን ደም ስሩም ቅድም ያየነው ምስሉ ላይ ደም ስሮች አሉት። እነዛ ደም ስሮች function ኣቸውን ጠብቀው በቂ nutrition ኦክሲጅን አግኝቶ ቆዳችን መቆየቱ ለቆዳችን ጤንነት እጅግ በጣም ወሳኝ ነው። ስለዚህ ስፖርት መስራት ለቆዳችን በጣም ወሳኝ ነው።
እንደ አንድ የሰውነታችን ክፍል ኦርጋን ነው ማየት ያለብን። ጥሩ።
ቅድም ለዶክተር ኒያት አንስቼው ሀሳብ ሰጥበት የነበረው
ያነሳችው
በተለይ ደግሞ የጓደኛ ግፊት ላይ እንድጨምር ሊፈልጌ ነው። አሁን ኒያት ስላደረገችው ለእኔም ይሰራል ብሎ የእሷን ተሞክሮ ወስዶ የማድረግ ነገር እና የተለያየ ቆዳ ሆኖ
በአሁን ጊዜ በጣም ትልቁ እንትን skin lightening ነው። እንደተነሳው skin lightening የሚባሉ ክሬሞች አሉ። Skin whitening ለማለት ነው። Skin whitening ቆዳችን bright፣ አንድ ሰው bright ቆዳ ዝም ነጣ ሲል ትንሽ የውበት መገለጫ ሆኗል እና እነዛ ደግሞ በእኛ ሀገር ባለፈው እያየው ነበረ ሪፖርተር ላይ፣ ጋዜጣ ሪፖርተር 105 product ኦች skin whitening ክሬሞች ኢትዮጵያ ውስጥ ይገባሉ። በ illegal በኮንትሮባንድ የሚገቡ ናቸው። እነዚህ ምን አላቸው? ሜርኩሪ የሚባል substance አለ በውስጣቸው አሉ።
በውስጣቸው
ለ skin lightening፣ skin whitening mercury ነው አንዱ። Hydroquinone mercury የሚባለው በጣም harmful ነው፣ ሰውነታችን የሚጎዳ ነው። ሜርኩሪው ነው ለዛ እንደዛ የሚያደርገው። ስለዚህ ያንን መጠቀም በብዙ ሀገሮች ተከልክሏል። እኛ ሀገር ግን ወደ 105 product ኦች አገኘሁት ብሎ ሪፖርት ያደረገው ነው እና 105 product ኦች እየገቡ ነው። ስለዚህ እነዚህ የሚገቡት የተለያዩ እነዚህ ሜካፖች ላይ ያላቸውን የ mercury content ማየት ወሳኝ ነው። አሁን እንደምናየው በአሁን ጊዜ ካንሰር ይበዛል። Breast cancer ሊሆን ይችላል፣ የጡት ካንሰር፣ የተለያዩ ካንሰሮች ወደፊት እየተደረጉ ያሉ ጥናቶች በሜካፖች በተለያዩ ኮስሞቲክሶች ሊፈጠሩ የሚችሉ ጫናዎችን፣ በሰውነት ላይ የሚገኙ የጤና ጉዳቶችን እስካሁን ድረስ ያልተደረሳቸው ብዙ ችግሮች አሉ። ስለዚህ እንደተባለው የምንጠቀማቸውን ሜካፖች ውስጣቸው ምን ምን እንዳለ በጥንቃቄ ማየት ያስፈልጋል። በጣም ነው የሚገርመው። አብዛኛዎቹ ሜካፖችና የ cosmetic ምርቶች ለእኛ ቆዳ ተብሎ አይደለም የሚሰሩት። ወደ Europe፣ ወደ አሜሪካ ያደጉት ሀገሮች ላሉ የቆዳቸው አይነት ይለያያል። ቅድም እንደተባለው የእነሱ skin type እና የእኛ skin type በ function፣ በሴል ብዛት ይለያያል። ባለንበት environment፣ genetic የተለያየ ይለያያል። ስለዚህ የምንጠቀማቸውን ኮስሞቲክሶች በእውነት ለእኛ ይጠቅሙናል ወይስ ይጎዱናል የሚለውን ነገር አስበን፣ ሁለት ጊዜ አስበን ነው መጠቀም ያለብን። ለረጅም ጊዜ የሚያመጡት የጤና ችግር አለ፣ በጊዜው ማናየው ነገር አለ። ስለዚህ የምንጠቀማቸውን ሜካፖች እንደው ዝም ብሎ እንትን ማለት ሳይሆን፣ ጓደኛ ስለተጠቀመ ምናምን ብቻ ሳይሆን ጥቅም አለው፣ ጉዳት አለው፣ ባለሙያ ማማከር በጣም ወሳኝ ነው በዚህ ጉዳይ ላይ።
ከውጭ ከሚመጣው በተጨማሪም ደግሞ በእኛ ሀገር ደግሞ በቤት ውስጥ የሚዘጋጀው በጣም ይበዛል፣ በጣም ብዙ ነው እና እንደው ከዛ አንጻርስ የምትለው?
አዎ፣ ቅድም ያው ዶክተር ማንስተዋለች፣ ቤት ውስጥ የሚዘጋጁ ነገሩ pHኡ ምንም የማይታወቅ፣ pH እንትኑ ለቆዳችን ይስማማ ይስማማ አናቅም። ተደበላልቆ ሊሆን ይችላል፣ ብቻውን ሊሆን ይችላል። እነዚህ ለምግብነት ነው ሲዘጋጁ፣ በተፈጥሮ ራሱ ሲዘጋጁ እነዚህ ነገሮች ለምግብነት ነው የተፈጠሩት። ለምሳሌ extract አድርገን ነው ብዙዎቹን። ለምሳሌ lemon ብንፈልግ ከ lemon ውስጥ ወይም ደግሞ ከሎሚ ውስጥ vitamin C ጠቃሚ የሆነውን ለቆዳችን የሚጠቅመውን extract ተደርጎ ነው የሚሰሩት። የ cosmetic እንትኖች ከ plant ነው የሚሰሩት፣ ከ fruit ሊሆን ይችላል። ሲሰሩ ግን ከዛ ውስጥ ተመርጦ ነው እንጂ የሚወጣው ዝም ብሎ ከነ እንትኑ አይደለም፣ አይደለም።
ጥቅል ግብአቱ አይደለም።
ያኛው ለምግብነት ሎሚ ከምን ብንበላ ይሻላል እውነት ለመናገር ጤንነታችንን የምንፈልግ ከሆነ። ስለዚህ አብዛኛዎቹ እየተጠቀምን ያላቸው ነገሮች አሁን ማር ያልካቸው የተለያዩ ብዙ አቮካዶ፣ እነዚህ ብንጠቀመው ብንበላው እንጠቀማለን ከምንቀባው። ስለዚህ በእነዚህ ነገሮች መጠቀም የመጣው ለምንድን ነው? Biologic ናቸው የሚል ነው። ከሰዎች ጋር
ጉዳት የላቸውም
ጉዳት የላቸውም ከሚል ነው። ግን ብዙዎቹ ግን እኛ እያየን ያየለው ቤታቸው ተጠቅመው ጉዳት ሲደርስባቸው ነው፣ የተለያየ ቆዳቸው ላይ ችግር ሲፈጠር ነው። ስለዚህ እንደኛ ቤት ውስጥ የሚሰሩ ነገሮች ቆዳችን ሊጎዳ የሚችልበት ሁኔታ ስላለ ጥንቃቄ ማድረግ ይፈልጋል።
ዶክተር ኒያ የምትጨምሪው አለሽ? በተለይ TikToker ነሽ እንዴ? እርግጠኛ አይደለሁም። እንደው በተለይ በማህበራዊ ሚዲያ ይሄማ ለፊት ወሳኝ ነው፣ ይሄ በጣም ተጠቅሜ ጥሩ ነው የሚል በጣም ቲክቶክ ላይ በጣም የሚበዛው የፊት ቆዳ ለሴቶች የሚተዋወቁ ምርቶች ናቸው በዋናነት እና እዛ አካባቢ እንደው ምን ኃላፊነት ሊኖር ይገባል የምትይዋለሽ?
የራሳችሁን research ሳትሰሩ ምንም ነገር አትጠቀሙ ባይ ነኝ። ማንም ቢለው ማንኛውም ሰው ቲክቶክ ላይ ወጥቶ ምንም ነገር recommend ሊያደርግ ይችላል። ለዛ ሰው ሰርቶለት ሊሆን ይችላል፣ አልሰራም ማለት አይደለም። ነገር ግን የቆዳ አይነት ላይ፣ የቆዳ sensitivity level ላይ፣ የተለያዩ ነገሮች ላይ depend ያደርጋል።
ስለዛ ምንም ጥያቄና መልስ የለውም። የራሳችሁን research መስራት አለባችሁ፣ ለእኔ ቆዳ አይነት ይሆናሉ የሚለውን። ከዛ በተጨማሪ ደግሞ ባለሙያ ጋር፣ የቆዳ specialist ጋር ሄዶ ቆዳ መታየት አስፈላጊ ነው። ለአንድ ሰው የሰራው ነገር ለአንድ ሰው አይሰራም። ሁል ጊዜ ደግሞ ያየነውን ነገር እንዳለ ማመን የለብንም ብዬ ነው።
ያው አምረው ሲያዩ ነው ብዙ ጊዜ የሚሳቡት። ምን ተጠቅመሽ ነው በሚል ይወተውታል ይሄኛው ሰው።
ስለተነሳ ነው ጉዳዩ። የታወቁ ትልልቅ እንትኖች አሉ፣ ሎሪያል ምናምን የሚባሉ research ይሰራሉ ቆዳ ላይ፣ hair ላይ። እኔ ብዙ ያው እንደ አጋጣሚ እሳተፋለሁ እንትናቸው ላይ፣ የሚሰሩት ምርምር ላይ አጋጣሚውን አግኝተን እና አብዛኛዎቹ ብዙ step አልፎ ነው ምርምሮቹ የሚካሄዱት። እና ምርምር ማድረግ በቆዳ ወይም ደግሞ እነዚህ ኮስሞቲክስ ምርቶች ላይ ብዙ ምርምሮች ይካሄዳሉ ወደ ምርት ከመምጣታቸው በፊት። ያንን step እንደተባለው ነው፣ ቆዳችን ጤንነቱ ተጠብቆ እንዳይጎዳ ማድረግና ውበት እንዲኖረው ማድረግ ነው ዋነኛ ነው። እና ይህን ለማድረግ ግን የሚገቡት ingredient ኦች እያንዳንዳቸው test ተደርገው በብዙ ሙከራ አልፈው ነው የሚመጡት እና የማይመጡ አሉ፣ የሚመጡ አሉ። አሁን እኛ አናውቀውም የትኛው product ነው እውነት genuine የሆነው፣ ትክክለኛው product እሱ ጋር እንዳለ አናውቅም። ስለዚህ እሱ ላይ ምንድን ነው የሚያስፈልገው? ባለሙያ ማማከር ያስፈልጋል። የትኛው product ነው ለእኔ የሚስማማኝ? Tested የሆኑ የተሞከሩ ጥሩ product ኦችን ለመለየት ትልቅ ከባድ ፈተና እሱ ነው። አሁን ያለው ትልቁ ፈተና እየሆነብን ያለው ለሀገራችን የሚሆን ቆዳ የሚስማማ አይነት ምርት ለማግኘት ተቸግረናል። ለእኛ አይነት ቆዳ አሁን አንዳንድ የኮስሞቲክስ እንትኖች አምራቾች ለአፍሪካ ቆዳ የሚሆን product ገና እየጀመሩ ነው። ገና ምርምር እያካሄዱ ነው። ስለዚህ ገና ብዙ የሚቀር ብዙ ነገሮች አሉ። ስለዚህ እንደው ያገኘነውን ዝም ብለን ከመጠቀም ባለሙያ አማክረን ይሄ ingredient ለእኔ ይስማማል አይሆንም፣ እያንዳንዱ product ላይ የምናያቸው ነገሮች ውስጥ ያለውን ነገር መመልከት፣ ማማከር ባለሙያ በቃ ግዴታ ነው።
እንደው ሳናነሳው ማለፍ የሌለብን ግን ቆዳችን አንዱ ከውበት ባሻገር የውስጣችን ህመምም የምናይበት ነውና እንደው ከዛ አንጻር ምን ምን ችግሮች ሊታይ ይችላል ቆዳ ላይ? ያንን በምናይበት ጊዜ የታየውን ችግር ቆዳ ላይ ከማከም ይልቅ ወደ ውስጥ ያለውን ችግርን በማሰብ በተለይ ሰዎች ወደ ሕክምና ተቋም እንዲሄዱ እንደው ምን ሀሳብ አለ እዛ አካባቢ የተወሰነ ዶክተር?
አሁን እንግዲህ ቆዳችን ላይ የተለያዩ ችግሮች ያው ስላነሳው ነው ብዙ ችግሮች እናያለን። የተለያዩ ሴሎች አሉ፣ የተለያየ layer አለው። እዛ ላይ depend አድርጎ በዛ መሰረት ብዙ ችግሮች እናያለን። ከቀላሉ ለመነሳት የቀለም ለውጥ ነው፣ pigmentary change ነው። ቀለም ለምሳሌ ቆዳችን ነጭ ሊሆን ይችላል፣ እንደ ለምጽ የሚመስል ነገር፣ ማዲያት ሊሆን ይችላል። በተለያዩ በሽታዎች ደግሞ ምክንያት ቆዳችን ላይ የሚታዩ የቀለም ለውጦች አሉ። እነዛም በማየት okay ይሄ ነገር ከምን ጋር የተገናኘ ነው፣ የሆርሞን ችግር ነው እናያለን። እሱ inflammatory የሚባሉ ችግሮች አሉ። የዛ ችግር ነው፣ የአለርጂ ችግር ነው እያለን ከሽፍታዎች፣ ከጉብታዎች፣ ከተለያዩ ቆዳችን ላይ ከማሳከክ ሊሆን ይችላል፣ ከእብጠቶች ሊሆን ይችላል፣ ቁስለቶች ሊሆን ይችላል፣ ቆዳችን ላይ ከኢንፌክሽን ጋር ሊሆን ይችላል። ስለዚህ ቆዳችን ላይ የምናየው mirror ነው፣ የውስጥን ችግር ያሳያል። So ያንን በባለሙያ ተለይቶ የየትኛው ችግር ነው ብሎ ብዙ ችግሮች የፊታችን ቆዳ ብቻ ሳይሆን ሌላም ቆዳ ላይ የሚታዩ አብዛኛው እንትኖች አሁን አሁን እየመጡ ያሉት ነገሮች ምልክቶች፣ ለምሳሌ የስኳር ህመም ከሆነ የሚታይ ምልክት ምንድን ነው? አዎ፣ ቆዳችን ላይ የሚታይ ችግር ምንድን ነው? የኩላሊት ችግር ከሆነ ቆዳችን ላይ ምን አይነት ምልክት ይታያል? የጉበት ችግር ካለ ምን አይነት ችግር ይታያል? እነዚህ ነገሮች ሌሎችም በሽታዎች እየታዩ ነው። ለምሳሌ የካንሰር ከሆነ ምን አይነት ምልክት እናያለን? እና እነዚህ ነገሮች ቆዳችን ላይ የሚያሳዩት የተለያዩ ምልክቶች አሉ። ያው ቦታው ትንሽ ለማውራት አሁን ሰዓቱም ስለሚገድበን ነው እንጂ ፊታችን ላይ የሚታዩ ችግሮች ከውስጥ ጋር የሚገናኙ ናቸው ወይስ ቆዳችን ላይ ያለ ብሎ የሚለው ነገር በራሱ መለየት የባለሙያ ስራ ነው።
ስራ ነው። እስከዛ ድረስ ማሰብም አለባቸው። ጥሩ፣ እያጠቃለልን ነው ዶክተር ኒያት፣ እንደ በመጨረሻም በተለይ የፊት ቆዳን ከመጠበቅ፣ ጤንነቱን ከመጠበቅ አንጻር ከውበት ባሻገር ጤንነቱን ጠብቆ በማቆየት ረገድ እንደው ሰዎች ምን አይነት ባህል develop ማድረግ አለባቸው? ጤንነቱን ነው ማስቀደም ያለባቸው ወይስ ውበቱን የሚለውን ነገር ማሰብ አለባቸው?
የሚለውን ነገር እንግዲህ በእርግጥ ለዛሬ ሰርግ ካላቸው የትኛውንም ዋጋ ሊከፍሉ ይችላሉ። ግን በዘላቂነት እንዳይጎዳባቸው ደግሞ እንደው ምን መልእክት አለሽ?
ጤንነትና ውበትን ቆዳ ላይ እጅ ለእጅ ተያይዘው የሚሄዱ ነገሮች ናቸው እንጂ ይሄኛው ለብቻው ይሄኛው ለብቻው የምንለው ነገር አይደለም። ምክንያቱም የቆዳችን ውበት የሚያሳየው የውስጣችንን ጤንነት ነው። ከላይ የምናደርጋቸው ነገሮች እንዳለ ቅድም ያልነው ያ ሁሉ routine ቢደረግም ከውስጥ ጤንነት ከሌለን በስተቀር፣ ቅድም እንደተባለው ውሃ መጠጣት፣ ምንበላቸውን ነገሮች ማስተካከል፣ ራሳችንን መጠበቅ፣ ስፖርት መስራት ከሌለ በስተቀር ከላይ ያለው ቆዳ የውስጥን ጤንነት ነው የሚያሳየው። ስለዛ የመጀመሪያው የሚሆነው ራሳችንን መጠበቅ ነው፣ የውስጣችንን ጤንነት መጠበቅ ነው። ከዛ ቀጥሎ ግን ቅድም እንደተባለው protect መደረግ አለበት። ቆዳ ባለበት እንዲቀጥልም ሆነ ያለበትም ነገር እንዲስተካከልም ሆነ protect መደረግ ይፈልጋል። ሁሌ የተጋለጠ ነው። መጀመሪያ ምንም ነገር ሲመጣ መጀመሪያ የሚያገኘው ቆዳችንን ነው። ስለዛ እነዚህ ነገሮች አይተን ያው product ኦቻችንን በቆዳ አይነታችን ከባለሙያ ጋር ተነጋግረን protect ማድረግ ያስፈልጋል ማለት ነው።
መልካም ዶክተር፣ በሰፊውም ስታነሳ ነበር። በተለይ ደግሞ አመጋገባችን፣ የስፖርት እንቅስቃሴ፣ ውሃ መጠጣት፣ እነዚህ ነገሮች ለቆዳ ጤና በጣም አስፈላጊ እንደሆኑ እያነሳ ነው። በሌላ መልኩ ደግሞ ሰዎች ቶሎ ቶሎ የመታጠብ ባህል ያላቸው ሰዎች ሊኖሩ ይችላሉ። ላብ የሚያስቸግራቸውም ሊሆን ይችላል እና ወደዛኛው ደግሞ ንጽህናውንም ጠብቁ ስንል frequency ውም ደግሞ እስከ ምን ድረስ ነው maximum? በጣም ቶሎ ቶሎ ሲታጠቡ ደግሞ ሌላ ችግር አያመጣም ወይ የሚለውን በዚህ አስታውሰን እስኪና እናጠቃል።
ጥሩ ነው። ወደዚህ ይመጣሉ። ቅድም ያልከው ሰርግም ያልከኝ ለሰርግ ከሆነ ምን መስዋዕትነት ይከፈላል ነው።
ለዛ ዕለት።
ጥሩ ጥሩ ሀሳብ ስላመጣህ ነው። እኔ እሱ ላይ ትንሽ ሀሳብ መስጠት ስለምፈልግ ነው። ዛሬ ለሰርግ ተብሎ 50 ሺህ፣ 150 ሺህ፣ 100 ሺህ እየተከፈለ ሌሊቱ ሙሉ የሆነ ነገር ሲቀቡ ሜካፖች የተለያየ ምን ምን product ኡ አናውቀውም። የሚሰራው ሰው ነው የሚያውቀው። ከሰርጉ በኋላ ግን እኛ ጋር መጥተው የሚጎዱ ብዙ ሰዎች አሉ። ስለዚህ ምንድነው ማስተላለፍ የምፈልገው ነገር፣ ሰዎች ቆንጆ ናቸው። በብዙ ዓመት የስራ እንትን ያገኘሁት እኔ ሰዎች ቆንጆች ናቸው። ትንሽ ነገር ነው የሚፈልገው ውበታቸው፣ ትንሽ touch በትንሽ ነገር በማድረግ እንትናቸውን ውበታቸው ጎልቶ እንዲወጣ ማድረግ ይቻላል። እንዲህ የሌለ ማለት ብዙ ነገር ለፍተው ሌሊቱ ሙሉ እዛ አድረው ደክመው ሰርግ ላይ የሚውሉት መቅረት ያለበት ባህል የሚመስለኝ እሱ። ሰርግ ላይ ብዙ በጣም እንቅልፋቸው መጥቶ የሚቸገሩ ብዙ ሴቶች አሉ። ምንድን ነው ሌሊቱ ሙሉ እዛ ወይ ደግሞ ሌሊት ጠዋት ተነስተው እዛ በቃ በሜካፕ ብዙ አይነት ሜካፕ ሲቀቡ የተለያየ አንዴ ይሄኛው እየተባለ ነው። እና ምን ለማለት ፈልጌ ነው፣ ይሄ ባህል እየተለመደ መጣ። ብዙ ብር እየወጣ ብዙ ሜካፕ መቀባት እና እንደውም አንድ ዝግጅት ላይ ትዝ ይለኛል፣ ያው ሰዓት የለን ለማውራት፣ ትልቅ ዝግጅት ነው እና የሆነ ጓደኛ መጥቶ ሲሄድ የሆነ ቦታ ነው ግብዣው፣ ባለቤቴ ታለች አለ። ስድስት ሴቶች ናቸው ቁጭ ያሉት። በጣም ብዙ ሜካፕ በዝቷል ለማለት የትኛዋ ነች? ምን ለማለት ነው? እንዲህ አሁን አሁን እየመጡ ያሉ ነገሮች ጭራሽ ያን ሰው ሌላ ሰው እስኪመስል ድረስ የማድረግ አይደለም። የ purpose ኡ የኮስሞቲክስ የውበት ሀሳቡ ያለንን ሊጎላ የሚገባው ነገር ማጉላት ነው እንጂ ሌላ ሰው እንዲመስል አይደለም። እነዚህ are not artist፣ ልክ አርቲስት እንደሚቀየሩ አይነት አይደለም የተፈለገው። ስለዚህ ያ አይናቸው ላይ ማስካራ አለ፣ የሚደረጉ ነው shadow ዎች አሉ። እነዚህ አይናቸው ሊጎዳ ይችላል ለኢንፌክሽን ተጎድቶ graduation ላይ ነገ graduate ሊያደርጉ ዛሬ አይናቸው ፊታቸው አብጦ gold medalist አስታውሳለሁ እኛ ጋር ለሕክምና የመጣች። ስለዚህ እንዴት ትቅረብ እዛ እንትን ላይ? እና በጣምም depend ባናደርግ እነዚህ cosmetics product ላይ እንዳው ዝም ብለን ደፍረን የምንገባበት ነገር አይደለም ለማለት ፈልጌ በዋነኛነት። ስለዚህ ሜካፕ ላይ በተለይ ወጣት ሴቶች አሁን አሁን ሜካፕ አለመቀባት ዘመናዊ አለመሆን፣ ሜካፕ የምትቀባ ደግሞ ዘመናዊ የሆነች የመውሰድ ራሷን የማትጠብቅ ሜካፕ የምትቀባ ራሷን የምትጠብቅ፣ ሜካፕ የማትቀባ ደግሞ ራሷን የማትንከባከብ ተደርጎ እየተወሰደ ነው።
አድርጎ የመውሰድ ነገር አለ።
ትክክል አይደለም። ቅድም ዶክተር እንዳለችው ፊታችንን ከታጠብን፣ moisturizer ካረግን፣ sunscreen በቃ ዋናው ጤንነት።
በቂ ነው።
ቆዳችን እኮ ጤናማ ከሆነ ውበት አለው። ጤንነትና ውበቱ አብሮ የሚያያዝ ነገር ነው። ከጤንነቱ ነው ውበቱ የሚሆነው። ስለዚህ እሱን ለማለት ነው። ስለዚህ ቆዳችንን እንደ type ኡ ነው መታጠብ። ቅድም ላልከኝ በዋነኝነት መታጠብ፣ ብዙ መታጠብ ለ oily skin ያስፈልጋል። ቶሎ ቶሎ መታጠብ ብዙ ማለት ዝም ብሎ አይደለም፣ ግን Minimum ሶስቴ ሊሆን ይችላል። በቀን ሶስቴ ሊታጠቡ ይችላል። ጠዋት፣ ከሰዓት፣ ማታ ሊሆን ይችላል። Oily ለሆነ skin እንጂ አሁንም አሁን የምንታጠበው ነገር አለ ቆዳችን። ምክንያቱም ቆዳችን ሳሙናዎች የምንጠቀማቸው product ቆዳችንን ሊጎዱት ይችላሉ። Cleanser ኦቹ ሊጎዱት ይችላሉ። አሁንም አሁንም መጠቀም አንችልም። ምክንያቱም ቅድም ተብሏል፣ pH balance አለው፣ hydration አለው ቆዳችን። ስለዚህ እነዛን ነገሮች በታጠብን ቁጥር የሚቀጥለውን step የማናደርግ ከሆነ ቆዳችን እየተጎዳ እየተጎዳ ይመጣል። ስለዚህ ቆዳችን እንዳይጎዳ ነው የምንፈልገው። ስለዚህ ቆዳችን እንዳይጎዳ አሁንም አሁንም ቶሎ ቶሎ መታጠብ ቆዳችን ይጎዳል። የምንጠቀማቸው ውስጡ ያሉ ነገሮች እነዚህ cleanser ኦች ቶሎ ቶሎ መጠቀሙ የቆዳችንን ሴል እንዲጎዳ ሊያደርገው አዎ።
ይችላል። ከልብ እናመሰግናለን ዶክተር ሽመልስ ንጉሴ በአለርት ሆስፒታል የቆዳ ሕክምና ስፔሻሊስት እንዲሁም የኢትዮጵያ የቆዳ ሕክምና ባለሙያዎች ማህበር ፕሬዚደንት፣ ረዘም ሰፋ ያለ ማብራሪያ ስለሰጠን ከልብ አመሰግናለሁ። ዶክተር ኒያት ካሚል ደግሞ ጠቅላላ ሐኪም ናት፣ የቆዳ ሕክምና ባለሙያም ናት፣ እንዲሁም cosmetologist ም ናት። እሷ ደግሞ በጣም ዘርፉ ላይ በተለይ ወደ ውበቱ ቀረብ ያለች ነው። ብዙ ኃላፊነት አለ ይመስለኛል አንቺ ጋር። ለሰጠሽን ማብራሪያ ተሞክሮም ከልብ እናመሰግናለሁ። ሁለታችሁንም ከልብ አመሰግናለሁ። ተመልካቾች፣ ከፊት ቆዳ ጤና ጋር በተያያዘ ዛሬ ወደ እናንተ ያደረሰው ፕሮግራማችን ይህን ይመስል ነበር። ከመላው ስቱዲዮ ባለሙያዎች ጋር በመሆን በማዘጋጀትና በማቅረብ እኔ አማራ መስሎ እናንተ አደረስኩኝ። ሳምንት ሌላ ፕሮግራም እስከምንገናኝ ጤና ይስጥልን።
ከፍ በይ አይጉደልብሽ፣ ሙሉ ይሁንልሽ፣ ሰላምሽ ይብዛ፣ በአድም ዘመድ ያድርግልሽ።
አሜን አሜን። ምርቃት ግን ጨምረሃል አባዬ። ምን ተገኘ?
አልሰማሽም? የኦሮሚያ ህብረት ስራ ባንክ ምንዛሪ መጨመሩ አስደስቶኝ እኮ ነው።
ምን ተገኝቶ ነው ዛሬ ደስታች ጨምሯል?
ምንዛሬ ጨምሮ ደስታውስ ምርቃቶስ ላይጨምር ነው?
ምንዛሬ ፈልገሽ ነው? እኔ ጋር አለ፣ ነይ።
አልሰማህም እንዴ? በኦሮሚያ ህብረት ስራ ባንክ የላቀ ምንዛሬ እንደምታገኝ። መቼ ብቻ ለበዓል ከውጭ ሀገር የሚላክሎትን ገንዘብ ከኦሮሚያ ህብረት ስራ ባንክ ሲቀበሉ የኤሌክትሪክ መኪና፣ የኤሌክትሪክ ሞተር ሳይክል፣ ቴሌቪዥኖችና ሌሎችም ሽልማቶችን የሚያስገኝ ዕጣ ተዘጋጅቶሎታል።
ዶላር እዚህ ስንት ገባ?
የኦሮሚያ ህብረት ስራ ባንክ።
ቀናት ወራትን ዓመት ዓመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። የኢትዮጵያ መድን ድርጅት።